ሰላም ጤና ይስጥልኝ። የተወደዳችሁ የአባይ ሚዲያ ተከታታዮች፣ ይህ እንግዳችን የተሰኘ ፕሮግራማችን ነው። በዛሬ እንግዳችን ፕሮግራም የባይቶና የውጭ ጉዳይ ኃላፊ ከሆኑት ከአቶ ክብሮም በርሀ ጋር ውይይት የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ተመልሰናል ተመልካቾቻችን። አቶ ክብሮም ጥሪዬን አክብረው ስቱዲዮ ድረስ ስለተገኙ በጣም አመሰግናለሁ።
እኔም አመሰግናለሁ።
መልካም፣ እንግዲህ ያለንበት ሁኔታ የሚታወቅ ነው እና በተለይ ደግሞ በትግራይና በፌዴራል መንግስት መካከል፣ በህወሀትና በፌዴራል መንግስት መካከል ወይ ብዙዎች በተለያየ ስያሜ በሚሰጡት ጉዳይ ላይ ሀገራችን ያለችበትን ሁኔታ ሁላችንም የምንረዳው ነው። እንደው ከእርሶ እንደ ፓርቲም እንደ ግለሰብም አሁን የፌዴራል መንግስት የጀመረውን ወይም ደግሞ አጠናቀቅ ያለው ያለውንም ህግ የማስከበር ዘመቻ እንዴት አገኛችሁት?
በጣም ፈታኝ ጥያቄ ነው። ፈታኝ ነው በጣም። ምክንያቱም አሁን በዚህ ጉዳይ መናገር በራሱ በጣም ራስን የሚፈትን ነው። ምክንያቱም መሬት ላይ ያለው ሀቅና ፕሮፓጋንዳው የተለያየ ስለሆነ ማለት ነው። ስለዚህ ምናልባት ይሄ የምናወራበት ቀን ይመጣል አንድ ቀን። ዛሬ ላይ ስለዚህ ጉዳይ ማውራት ብዙም ጥቅም ያለው አይመስለኝም እና ወደፊት ይህንን የምናወራበት ጊዜ ስለሚመጣ ያኔ ባወራው ደስ ይለኛል። ምክንያቱም አሁን በቃ ያው ህግ፣ ስለ ህግ ስታወሪ ህግ ባለበት ሀገር፣ ሀገሬ በምለው ሀገር እየኖርኩኝ ስለማይመስለኝ ወደፊት ያ ሲመጣ ባወራው ደስ ይለኛል። ከዛ ውጭ እንደዚህ ነው እንደዛ ነው ማለቱ በጣም ይከብዳል። ምክንያቱም በዚህ ህግ ማስከበር ሂደት በሚባለው የተደሰቱ ሰዎች እንዴት እንደጨፈሩ፣ እንዴት እንደተደሰቱ የሀገር ሽማግሌዎች፣ ሃይማኖት መሪዎች፣ የሀገር ምናምን መሪዎች አይተናል እና ያ ደስታቸው ለነሱ ይሆንላቸው፣ እኛ ደግሞ ያ ሀዘናችንን የምንገልጽበት ቀን ይመጣል ብለን እናስባለን። ያ የሚመጣ ደግሞ በራሳችን ጥንካሬ ነው። መሞታችን ሞት ሆኖ አይቀርም፣ ደማችን ፈሶ አይቀርም። የህዝቡን ደም ነው የምልሽ። ሰዎችም የተደሰቱ ሰዎችም በሞታችን የመደሰታቸው ብቻ ሳይሆን በትንሳኤያችን እንዲደሰቱ እናደርጋቸዋለን።
እንደማን ሆነው ነው አሁን ራሱን የሚገልጹ?
እንደ ራሴ ነው።
በሞታችን የሚደሰቱ ወይም ደግሞ በተደረገው ነገር የሚደሰቱ ሰዎች አሉ ሲሉኝ ማለት የተፈጠረውን ነገር ከህወሀት ጋር ወይም ደግሞ በህወሀት እና በህግ ማስከበሩ ጉዳይ ላይ ነው እያወራን ያለ ነው እና አሁን ራስዎን እንደ ህወሀት እየገለጹ ነው።
እኔ እንደፈለኩኝ በሆነ አሁን ብዙም አይከፋኝም። ምክንያቱም የምናወራው ስለ ትግራይ ህዝብ ነው እንጂ ስለ ፓርቲ አይደለም። ያው ማን እንደሆንኩኝ መጀመሪያም ራስሽ ገልጸሻል። ከባይቶና እንደሆንኩኝ ተናግረሻል። ይህንንም ምርጫ ቦርድ የሚያውቀው ነው፣ ሀገርም የሚያውቀው ነው። ግን ከዛ አልፎ ሰው የፈለገ ነገር ቢልሽ መብቱ ነው። ስለዚህ የኔ መብት ባይቶና መሆኔን ነው መግለጽ ነው። የሌላው መብት ደግሞ እንደፈለገ ቢለኝ ምንም አልቀየምም ማለት ነው። ስለዚህ እኔ የምገልጸው እንደ ራሴ ነው፣ እንደ አንድ ሰው ነው፣ እንደ አንድ ትግራዋይ ነው የምናገረው ማለት ነው።
ለምንድን ነው ራስዎትን ገልጸው ባል የሚለውን ጥያቄን ያነሳሁት? ብዙ ጊዜ አሁን ብቻ ጦርነቱ ከተጀመረ ብቻ ሳይሆን ከዛም በፊት በነበረው የህወሀት ፖለቲካ፣ በተለይ ደግሞ ህወሀት ጠቅልለው መቀሌ ከገቡ በኋላ የነበረው ነገር ምንድን ነው? ህወሀት ላይ የሚነሳ ትችት፣ ከህወሀት ጋር የሚደረግ ግጭትን በሙሉ ከትግራይ ህዝብ ጋር እንደተደረገ አድርጎ መውሰድ የተለመደ ነገር ሆኖ ስለተገኘ ሰዎች የሚያነሱት ጥያቄ ነው። ከህወሀት ጋር የሚደረግን ጦርነት ከትግራይ ህዝብ ጋር ብሎ መግለጽ ምንድን ነው? ህወሀትን አመራሮችን በህግ ቁጥጥር ስር እናደርጋለን ሲባል የትግራይ ህዝብ ላይ የተቃጣ ጦርነት ነው ለሚል ፕሮፓጋንዳ እያዋሉት ነው ተብሎ ለሚነሳባችሁ ትችት ምንድን ነው የምትመልሳችሁ?
እንግዲህ ህወሀትም እንደ ማንኛውም ፓርቲ ተመዝግቧል። የራሱ አመራሮች አሉት፣ ታጋዮች አሉት፣ ትልልቅ ሰዎች አሉት፣ ምሁራን አሉት። ስለዚህ ህወሀትን ለመግለጽ የግድ እኔ አላስፈልግም። በእድሜም በትምህርትም በእውቀትም ከኔ የላቁ ሰዎች አሉና ስለ ህወሓት ምንነት ራሳቸው መግለጽ ይችላሉ ማለት ነው። ራሳቸው መግለጽ እየቻሉ እኔ ስለነሱ መግለጽ
ስለ ህወሓት እንዲገልጹልኝ ሳይሆን እርስዎም ጭምር አሁን እንዳሉት እየተገደለ ያለው የትግራይ ህዝብ ነው። በተለያየ መንገድ ከህወሓት ጋር የሚነሳን ጥያቄ በሙሉ ከትግራይ ህዝብ ጋር attach ለማድረግ የሚሞከረው ለምንድን ነው ነው የኔ ጥያቄ።
እንደዛ አይደለም። እውነታው ምንድነው? የትግራይ ህዝብ ሞትን ከህወሓት ሞት ጋር እያመሳሰሉ ተቃራኒ ነው እውነታው። የትግራይ ህዝብ ሲሞት ህወሓት ሞተ ተብሎ ዳንኪራው አይተነዋል። የሃይማኖት መሪዎች እንኳን ሳይቀሩ አይተናል። እና ወደፊት ሃይማኖታችንን ማስተካከል ያለብን ይመስለኛል። ምክንያቱም የሃይማኖቱ ደርዝ አይተነዋል። እነዚህ የሚመሩት የሃይማኖት ተቋም የሟች ተቋም ሊሆን አይችልም። ምክንያቱም ማንም ሃይማኖተኛ ይህንን ሊፈልግ አይችልም። ስለዚህ የትግራይ ህዝብ ሲሞት ህወሓት ሞተ ብሎ የሚደግሱት የሃይማኖት መሪዎች ባሉበት ሀገር አንቺ ተመልሰሽ የምትይው ነገር ትክክል አይመጣም። ስለዚህ እኔ በግሌ የሚሰማኝ የትግራይ ህዝብ ሞት ነው። ህወሓት በራሱ መንገድ የራሱ የሆነ አቋም አለው፣ የራሱ የሆነ አቅም አለው። ከኔ በላይ አቅም አለው ብዬሻለሁ። በብዙ መለኪያ በታሪክም ይሁን በገንዘብም ይሁን በመሳሪያም ይሁን በምንም ይሁን የተለያየ ህይወት ያለን፣ እኔ በሰላማዊ ትግል መስመር ውስጥ ያለን ሰዎች ነን። ህወሓት ደግሞ በትጥቅ ትግል አልፎ መንግስት የሆነ ነው። ስለዚህ የራሱ ታሪክ በራሱ መንገድ መግለጽ አለበት ብዬ አስባለሁ። እኔ እዚህ ጋር ቆሜ ማወራሽ እንደ ባይቶናና እንደ ሰላማዊ ታጋይ ነው። ነገሮችን በሰላማዊ ታጋይ ለመፍታት እንደሚጥር አንድ ሰው ነው የማወራው። ስለዚህ የህወሓት ሲመታ የትግራይ ህዝብ ተመታ ሳይሆን እውነታው የትግራይ ህዝብ ሲጨፈጨፍ ህወሓት ሞተ ተብሎ justify ለማድረግ ፖለቲካ እየተሰራ ነው። ስለዚህ አሁን ሚዲያዎች ሁሉም በቁጥጥር ስር ገብተዋል። የትግራይ ህዝብ ሞት የሚዘግብ አንድም እንኳን ሚዲያ የለም። ስለዚህ ለዚህ ነው ወደፊት ጊዜ ይኖራል እምልሽ።
አዎ፣ ጊዜ እንዳለ ሆኖ አቶ ክብሮም፣ የኔ ጥያቄ እንዳልከው በተቃራኒው ለሚያስቡ ሰዎች ምንድን ነው ምላሹ? አሁን እናንተ የትግራይ ህዝብ ሲሞት ህወሓት ሞተ እያላችሁ ነው ለሚለው ምላሽ፣ በተቃራኒው ደግሞ ህወሓት ላይ የሚደረግን ነገር በሙሉ የትግራይ ህዝብ ጋር ወስዶ attach ማድረግ ተገቢ ነው ወይ ነው?
እሱ ተገቢ ነው ለማለት አይደለም። እውነታው ግን እሱ አይደለም ነው። እውነታው ህወሓት ነግሬሻለሁ። ህወሓት በራሱ መንገድ መግለጫ ሲያወጣ የፈለገውን መስራት ይችላል። ህወሓት እንደ ፓርቲ ማለት እንደ አንድ ፓርቲ ከሌሎች ባልተናነሰ ሁኔታ የራሱ ስራ ሰርቷል፣ ሰርቶ አልፏል። ልማት ሊሆን ይችላል፣ የተለያዩ ነገሮችም ሊሆን ይችላል፣ ሰርቷል። ስለዚህ ህወሓት አይደለም አሁን እየተባለ ስላለው ሳይሆን እየሆነ ስላለው ነው ማውራት የምፈልገው። እየሆነ ያለውን ነገርም በራስ መተማመን መግለጽ የማልችለው በሀገሬ ውስጥ አለውኝ ብዬ ስለማላስብ ነው። አሁን ያለሁበት ወንበር የሀገሬ ወንበር ነው ብዬ አላስብም። እንደ እንግዳ ይሁን እንደ አንድ፣ ምክንያቱም ብዙ ምክንያት አለ። ህዝባችን እየተጨፈጨፈ እዚህ የደስታ ዳንኬራ በማይበት ሀገር የክብሮም ሀገር ነው ብዬ አላስበውም። ስለዚህ ወደፊት በራሱ በሰላማዊ መንገድ ነው። ይሄን ሁሉ የሚገለጸው በሰላማዊ መንገድ ነው። በግሌ ጠመንጃ ለማንሳት አላስብም፣ አልሞክርም። ግን ደግሞ በሚመጣው ኃጢአትና በሚደረገው ጭፍጨፋ ልክ ትክክለኛ ምላሽ እንዲያገኝ ፈልጋለሁ። ይሄ ባደጉት ሀገሮችም ያለ ነው። አሁን ያለው ጭፍጨፋ፣ አሁን ያለው የደም ጎርፍ እንደዚህ ጎርፎ የሚቀርበት አጋጣሚ የለም። ይህንን ለመበቀል የሚያስችል አቅም የለኝም፣ በጠመንጃ ፍላጎት፣ ዝግጁነት አጋጣሚ የለኝም። ግን በሰላማዊ ትግል ደግሞ ይሄ ነገር ፍትህ እንዲያገኝ እና ትርጉም እንዲያገኝ ማድረግ ከኛ ይጠበቃል። በማልቀስም የሚሆን አይደለም። አልቅሰን አልቅሰን ያው መውጣት አቅቶናል። ስለዚህ መሆን ያለበት ምንድነው? ይሄ እኔ አሁን አገሬ ነው ብዬ አላስብም። ምክንያቱም ያለው መንግስት እንደ ሀገርሽ treat ካላረገሽ፣ የትግራይ ሰው እየታደነ የገቢ ምንጭ ከሆነ፣ እየታሰረ የገቢ ምንጭ ከሆነ፣ ስም እየተሰጠው እየተለጠፈበት የግድያ ሲሳይ ከሆነ፣ ያለ ጥፋቱ ያለ ኃጢአቱ ያለ ፍርድ ቤት ትዕዛዝ ማለት ነው፣ ያለ ፍርድ ቤት ውሳኔ፣ አንድ ሰው ከፍርድ ቤት ውጪ ማንም ሊወስንበት አይገባም። አሁን እየሆነ ያለው ግን ጁንታነሽ ምንድነሽ እየተባለ ከጫፍ እስከ ጫፍ ኢትዮጵያ ሰው እየተሰቃየ ነው። ስለዚህ ይሄ በዚህ ሁኔታ ይሄ አገሬ ነው እንጂ ህወሓት ስለመሄዱ አይደለም ወይ ብልጽግና ስለመምጣቱ አይደለም። ዋናው ነገር ብልጽግና ይሁን ህወሓት ለትግራይ ህዝብ ምን አደረገ፣ ምን እያደረገ ነው የሚለው ነው የኔ ጥያቄ።
ህዝቡ ለምን አሁን ጦርነት አለ፣ የትግራይ ህዝብ እየተጎዳ ነው የሚለው ነገር ምናልባት የትኛውም ማንኛውም ሰው ሊያስበው በሚችለው ልክ በጦርነት መካከል የሰላማዊ ዜጎች ጉዳት የሚጠበቅ ነው። መፈናቀል የሚጠበቅ ነው። ይሄ እንደሚሆን of course ሄዶ ማረጋገጥ ባይቻልም predict ማድረግ የሚቻልበት ሁኔታ አለ። በመሰረታዊነት ጥያቄው ግን ለምሳሌ አንድ የሚነሱትን ጥያቄዎች address ማድረግ ስላለባችሁ ብዬ ነው። አንድ የፌዴራሉ መንግስት የትግራይን ህዝብ በዚህ ደረጃ በመግደል ምን ይጠቀማል?
ጥሩ።
እናንተ በምትሉት ልክ ከሆነ ያለው
አሁን ማን እየገደለ እንዳለ ራሱ ማወቅ አለብን። የትኛው መንግስት ነው የሚለው ማለት ነው። ብዙ መንግስታት ናቸው ትግራይ ውስጥ ያሉት። ስለዚህ ይህንንም ለማብራራት አቅም ይጠይቃል።
ለምሳሌ
ብዙ መንግስታት ናቸው፣ አንድ መንግስት አይደለም። ከኤርትራ መንግስት ጀምሮ፣ ከሻዕቢያ ጀምሮ ብዙ ኃይሎች ትግራይ ውስጥ አሉ። ሰዎች እየተገደሉ፣ ህጻናት እየተገደሉ፣ እናቶች እየተረሸኑ ነው፣ ሴቶች እየተደፈሩ ነው። ይሄ መናገር በራሱ የማይቻልበት ተከልክለዋል። ከዚህ በኋላ ምን ሊመጣ እንደሚችል በራሴ ላይ አላቅም። ግን ኢትዮጵያ ውስጥ ሚዲያ ፈልጎ ስለ ትግራይ ህዝብ ሰቆቃ የሚያወራ አንድ ሚዲያ ማግኘት አይቻልም። ጁንታው ስለተገደለ የህግ የበላይነት ነው ያልሽው እንግዲህ የትኛው ህግ እንደሆነ
ህግ የማስከበር ዘመቻውን አያምኑበትም?
ህግ ራሳቸው አያምኑበትም። እንኳን እኔ ላምንበት ይቅርና ህግ ማስከበር የሚባል ነገር ምንድን ነው? ህግ ምንድን ነው ሲጀመር? ህግ by the way የተለያየ ነው። ህግ የተለያየ ነው።
አገሪቱን የሚገዛ መሰረታዊ ህግ አለ።
አዎ፣ ህግ ምንድን ነው? ሂትለርም አፓርታይድም ምንም ህግ አላቸው። ስለዚህ የትኛው ህግ እንደምናወራ አላውቅም።
አይ፣ እንደ ሀገር የምንተዳደርበት በራሱ በህወሀት ዘመን የተጻፈ ህገ መንግስት አለን አይደል?
I don't know፣ አላውቅም። አሁን የትኛው ህግ ስለ የትኛው ህግ ማውራት እንደሚቻል ራሱ አላውቅም።
የለንም? አቶ ክብሮም፣ የተጻፈ የህገ መንግስት የለንም ወይ ለማለት ነው።
አዎ። ህገ መንግስትም አለን እኮ።
እሺ።
አሁን ህገ መንግስት ወረቀት ላይ ያለው ህገ መንግስት ነው። አሁን መሬት ላይ ያለው ሁኔታ ግን ሌላ ነው። ስለዚህ መሬት ላይ ያለው እውነታ በየትኛው ህገ መንግስት reference ተደርጎ እንደሚነገርለት ራሱ ለእኔ ግልጽ ስላልሆነ ነው። ምክንያቱም የገዛ ሀገር ላይ የሌላ ሀገር ሰራዊት አምጥቶ ህዝብን ማስጨፍጨፍ በየትኛው አንቀጽ ላይ እንዳለ ስለማይገባኝ ማለት ነው። ይሄ መናገር በራሱ አሁን ችግር ሆነዋል ነው። ሰው ፈርተዋል ነው። ሰው በጥይት ከሞተው ይልቅ በስነ ልቦና፣ በዘመቻ፣ በፕሮፓጋንዳ የተገደለው ይበዛል። ዓላማውም ይሄ ነው። By the way በመግደል ምን ይገኛል ያልሽው ነገር ስነ ልቦና፣ የትግራይን ስነ ልቦና በመግደል ትግራይ የሚባል ነገር እንደገና በምድር ላይ እንዳይኖር ማለት ነው እየተደረገ ያለው።
ይሄ እኮ
ስለዚህ ዓላማው ግልጽ ነው።
ምን ነው?
ትግራይ የሚባል ነገር እንዳይኖር ማድረግ ነው።
ከዚህ ማን ምን ይጠቀማል?
ትግራይ የሚባል ነገር እንዳይኖር ደግሞ ትግርኛ የሚናገር ሁሉ እንዲሸማቀቅ ማድረግ ያስፈልጋል። ለዚህ ደግሞ አንቺ ያልሽው ህግ ማስከበር በሚል ጁንታ ነው ምንድን ነው እያሉ ያገኙትን ሁሉ አንገት ማስደፋት ያስፈልጋል ማለት ነው። ከዚህ በላይ የሚያውቁት የጻፉት ሰዎች ናቸው። ይህንን የማይነበብ ሰነድ የጻፉና የሚተገብሩ ሰዎች በደንብ ያውቁታል።
የትኛውን?
ይህንን እየተደረገ ያለው መሬት ላይ እየተደረገ ያለውን ማለት ነው። ስለዚህ አሁን ትግራይ ደም እየፈሰሰ ነው። ትግራይ ላይ ደም ለመፍሰሱ ማንም ተጠያቂ፣ የትግራይ ህዝብ ተጠያቂ ሊሆን አይችልም። ህወሓት ተጠያቂ ሊሆን ይችላል። ብልጽግና ተጠያቂ ሊሆን ይችላል። ባይቶና ተጠያቂ ሊሆን ይችላል። እነዚህ በአስር ሺዎች የሚቆጠሩ ሰዎች ስለመሞታቸው፣ ቤታቸው ውስጥ ስለመገደላቸው፣ ስለመደፈራቸው፣ ፋብሪካዎች ስለመቃጠላቸው ግን የትግራይ ህዝብ ተጠያቂ ሊሆን አይችልም፣
ህዝብ በየትኛው መልኩ ኃላፊነት ሊወስድ አይችልም።
አይችልም።
ግን ዋናው ነጥብ
አሁን ግን እየተባለ ያለው ምንድን ነው? የትግራይ ህዝብ ለሚደርስበት በደል፣ ለሚደርስበት ጭፍጨፋ ህወሓት ላይ እየተወሰደ እንዳለ አድርጎ justify ማድረጉ የህሊና ወንጀለኝነትን ያመጣል። እንደ ዛሬ አይሆንም። ነገ ሌላ ቀን ነው። ነገ ሌላ ቀን እንዲሆን የምናደርገው ደግሞ ራሳችን ነን፣ ማንም አይደለም። By the way በምንችለው መንገድ ሁሉ ማለት ነው። በምንችለው መንገድ ሁሉ ማለት ምንድን ነው? የኔን አቋም ግልጽ አድርጌልሻለሁ።
የትግራይ ህዝብ ለምንድን ነው ህወሓትን ለማዳን ብሎ ይሄን ሁሉ ዋጋ የሚከፍለው?
በሰላማዊ መንገድ ይሄ ሲል የተሰማበት መድረክ ላይ የለም። ራሱን ለማዳን ነው። ራሱን ለማዳን እንጂ ራሱን ማዳን እንኳን አልቻለም። ምክንያቱም የሚዋጋው ኃይል እኮ የተወሰነ ነው የሚሆነው። የትኛውም የአገር ፖለቲካ ውስጥ ወታደር ሊሆን የሚችለው አቅምም፣ ጤና ሁኔታውም፣ ጾታ ምንም ሊለይ ይችላል። አሁን እዚህ እያልን ያለነው ቤት ተንኳኩቶ ቤት ተገብቶ እየተገደሉ ስላሉ ህፃናት፣ ከአንድ ቤተሰብ ሰባት ቤት ውስጥ ያለው ሲገደል፣ አምስት፣ አራት፣ ሶስት ሲገደል፣ በእናት ፊት ልጆች ሲጨፈጨፉ ምንድን ነው የሚባለው ነው። ይሄ ከሆነ ህግ ማስከበር ምን አይነት ህግ ነው ያለው ነው? የትኛው ሀገር ነው?
ይሄንን የፌዴራል መንግስቱ ያድርገው የህወሓት መንግስት በምን ታውቃላችሁ?
ይሄ በኢትዮጵያ ህገ መንግስት እኔ አሁን ስለ ትግራይ ህዝብ ነው የማወራው። ይሄ እከሌ ያደረገው አላልኩ።
ይገባኛል። አሁን
ያልኩሽ ነገር አለ። ብዙ ነገር ማውራት እችል ነበር። አሁን እዚህ ድረስ የመጣሁት በትልቅ ድፍረት ነው። ምን እንደሚደርስብኝ አላቅም። በትልቅ ድፍረት የማመጣው ግን ምንም ሳልልም እንደሚመጣ ስለማቅ ነው። ስለዚህ መምጣቱ ላይቀር እውነታው ተናግሮ የመሸበት ላይ ማደር የተሻለ ስለሚሆን ነው እንጂ አሁን የሆነውን ሁሉ ለመናገር እድል ቢኖርማ ብዙ የማወራው ነገር አለ። ሰዎች ብዙ ነገር ከኔ በላይ ደግሞ የችግሩ ሰለባ የሆኑ ሰዎች አሉ። በምስልም በድምፅም አስደግፎ መናገር ይቻላል። ይህንን መናገር የሚችል አንድም የኢትዮጵያ ሚዲያ የለም ነው። ስለዚህ
ይሄው እኮ እዚህ እየተነጋገርንበት ነው።
አዎ፣ ይሄ አንድ ነገር ሊሆን ይችላል። የተሻለው ይሄ ሊሆን ይችላል። ከዛ ውጭ ግን የትኛውም ሚዲያ ፈልገሽ ብታገኚ ድግስ ላይ ናቸው። የደስታ ድግስ ላይ ማለት ነው። ሰው እየሞተ እንግዲህ የሚደገስበት አገር ላይ ሆነን አንድ ሀገር ላይ ነን ያለነው ብለን ማሰብ በራሱ ችግር ነው።
አዎ፣
ለዛውም በሺዎች የሚቆጠሩ ማለት ነው።
አሁን የድግሱ ጉዳይ ላይ እንደው ስንመጣ በየትኛውም ሁኔታ በወንድማማቹ አይደለም የንጹህ በጦርነቱ መካከል የሌሉበት ንጹህ ዜጎች ቀርቶ የጦርነቱ አካል የሆኑት ወታደሮቹ እንኳን እርስ በርስ መገዳደላቸው ሊያሳዝነን ሊያስከፋን የሚችል ነገር ነው።
Of course ነበር።
እንዲሁ ጦርነት የሚባለው ነገር happen በማድረጉ ግን ትላንትና TPLF ሲያደርግባቸው የነበረውን ተጽዕኖ፣ ሲገደሉ ሲሰደዱ የነበሩትን እና ደግሞ በዛ አመራር ላይ ያሉ ሰዎች በመያዛቸውና አንዳንዶቹም ተገለዋል በመባላቸው ሰዎች ቢደሰቱ ምን እንደሚገርመው?
ይሄ በራሱ በጣም ትክክለኛ ያልሆነ ጥያቄ ነው። ሰዎች በመሞታቸው ሰዎች ለምንድን ነው የሚደሰቱት? ምንም ይሁን ምንም እንዳልሽ ወታደር ይሁን የኢትዮጵያ ወታደር ነው። በዚህም በዛም ያለው እኮ ኢትዮጵያዊ ነው። እስካሁን ድረስ ኢትዮጵያዊ ተብለን ነው የምንጠራው። ስለዚህ ከዛም በላይ ሰዎች ነን። ሰዎች በመገደላቸው ለምንድን ነው የሚደሰቱት?
ምልክ
አንቺን ልጠይቅሽ ራሱ።
የተደረገበትን አሁን ልክ ነው ተግባሩ አይደለም፣ ተግባሩ ልክ ነው አይደለም፣ መመዘኛው ይለያያል የሰው ጋር። ግን የኔ point ትላንትና ተደረገ፣ ትላንት ሲገሉን ነበረ፣ ትላንት ሲያስሩን ነበር፣ ትላንት ሲያሰቃዩን ነበር፣ አመራር ላይ የነበሩት ባለስልጣን የነበሩት እና ዛሬ እነዚህ ሰዎች በቁጥጥር ስር በመዋላቸው እነዚህ ሰዎች ጋር እርምጃ በመወሰዱ ደስ ብሎናል የሚሉ ሰዎች አሉ ነው ለማለት የፈለኩት።
ይባላል ወይ ነው? እንደዚህ አይነት ሃይማኖት አለ በምድር ላይ?
ስለ ሃይማኖት አይደለም እያወራን ያለ ነው።
ጠላትሽን ገድለሽ እኮ እንደዚህ አይነት ፖለቲካ ሳለ ጠላት የፈለገ ጠላት ይሁን የፈለገ ጠላት ተገድሎ ደስታ ጭፈራ ይሁን የሚል መጽሐፍ ቅዱስም ቁርአንም
ትላንትና እኮ ትላንትና እኮ ግንቦት 20ን ስናከብር ነበር ለ20 ምናምን ዓመታት አይደል እንዴ? እንደ ሀገር ደርግን ያስወገድንበት ብለን ወንድማማቾች ጦርነት እየተባለ በዚህ በኩል ሌላው ይላል፣ በዚህ በኩል
ሰዎች ስለሞቱ አይልም። ግን ግንቦት 20 ሰዎች ስለሞቱ አይልም።
ያ አሸባሪ የነበረውን ቡድን አይደል?
አሁን አንቺ ያልሽው ግን ጠላቶች
ልክ ያንን አምባገነን የነበረውን ማህበረሰብ አመራር ደርግን አስወግደን በመምጣታችን ተብሎ ያ celebrate ሲደረግ ነበር።
ስርዓቱን በሚል ማለት ነው።
አሁንም ህወሓት ስርዓት በመወገዱ ደስ ብሎናል ብሎ ሰው ቢደሰት ያው ደርግና ያ
በመገደላቸው ስላልሽ ነው እንጂ በመገደላቸው ስርዓት በመቀየሩ የስርዓት ለውጥ አንድ ነገር ነው። ሰው ሳይገድሉ ስርዓት ለውጥ ማድረግ ይቻላል
ግን አድርገው እኮ ሰው ገለው እኮ ነው የስርዓት ለውጥ መጥቶ ሲከበር የነበረው።
እኮ። የግድ መበቃቀል ያለብንም አይመስለኝም።
አሁን
እውነትም ከሆነ መበቃቀል ያለብን አይመስለኝም።
ያ ታሪክ መደገም ባይኖርበት መልካም ነው።
አዎ፣ ግን አሁንም እየሆነ ያለው የሆነውም እንደዛ አይደለም። እንግዲህ ማንን እንደገደሉ ማንን እንደያዙ ራሳቸው የሚያውቁት ናቸው። እዛ ጋር ያለው ሜዳ ላይ ያለው ሰው የሚያውቀው ታሪክ ነው። እዚህ ውስጥ እኔ መረጃ ያለኝ ምናልባት አንቺ አውቀሽ ይሆናል። ይሄንን ማን ተገደለ፣ ማን አለ፣ ማን የለም የሚለውን ነገር እኔ ምንም የማውቀው ነገር የለም። ግን ሆኖም ቢሆን ሰው ተገደለ ተብሎ ድግስ አይደረግም ነው። ስርዓት ተቀየረ ተብሎ ግን ደስታ ሊወጣ ይችላል። የስርዓት ለውጥ ከሆነ ማለት ነው። የስርዓት ለውጥ እኮ አይተናል። አዲስ አበባ ሰልፍ ሲደረግ፣ የተለያዩ ቦታዎች ላይ ሲደረግ አይተናል። የስርዓት ለውጥ ከሆነ
አሁንም ህወሓት እኮ ተወገደ፣ በቃ ተወግዷል ህወሓት።
ተገደለ በሚል ግን አሁን እሺ፣ ከዛ ውጭ ግን የምነግርሽ ምንድነው የሆነውም እሱ አይደለም ነው።
እሺ
ስለ ተገዳዮች የምናወራው ነገር የተገደለው ንጹህ ሰው ነው እየተገደለ ያለው ነው።
የትግራይ ህዝብ ስለተገደለ ብሎ የሚደሰት አካል እንዴት ይኖራል ብላችሁ ታስባላችሁ እናንተ?
እኔ አንድ ነኝ አጋጣሚ እናንተ የምለውን አንተ በሚል አስተካክዩ።
እንደ ድርጅት በሚለው ነው ያስቀምጥ።
እንደ ድርጅት አይደለም የማወራው፣ እንደ አንድ ሰው ነው የማወራው።
እሺ እንደ ግለሰብ አሁን አንተ እንደ አንድ ግለሰብ ይሄ ሁሉ ሰው ኢትዮጵያ ውስጥ ያለው ሰው እንደተባለው የሃይማኖት አባቶችን ጨምሮ እንዳልከው የትግራይ ላይ ያሉ ህጻናት ስለተገደሉ እንግዲህ ተገለው ከሆነ ሄጄ ስላላረጋገጥኩኝ አንተን ያረጋገጥከው
ስለዚህ አንተ በሚል አስተካክዩ። መሄድ ግን ነበረብሽ፣ መሄድ ነበረብሽ።
ያው የኔ ፍርሃት ሊሆን ይችላል፣ የኔ አቅም ማነስ ሊሆን ይችላል።
አዎ፣ ስለዚህ ኃላፊነትሽን አልተወጣሽም ማለት ነው።
ወደ ጦርነት ቦታ ሄዶ የመዘገብ አቅም እንግዲህ እንደየአቅማችን የሚለያይበት ሁኔታ ነው። ግን ዞሮ ዞሮ ግን ይሄን ያረጋገጠ ሰው እየነገረኝ ነው እና እየሰማሁ ነው። እኔም አንተ ስላረጋገጥክ ነው እያዳመጥኩ ያለሁት። ስለዚህ ይሄ ሁሉ ሆነ ብሎ የሚደሰት ማህበረሰብ ምን አለ? እንዴት እንደዛ አይነት ማህበረሰብ አለ የሚል መረዳት ላይ ደረስክ ነው የኔ ጥያቄ።
Okay፣ እኔ ማህበረሰብ አላልኩም፣ ያላልኩትን አመጣሽብኝ።
እሺ
እኔ ያልኩት ቴሌቪዥን ላይ የታዩ ሃይማኖት መሪዎች፣ የሀገር ሽማግሌዎች ምናምን ብሎ የቀረቡትን ሰዎች ነው ማወራልሽ። እንግዲህ ስለ ሰዎቹ ነው ማወራልሽ። በአንደበታቸው የተነገረ ስለሆነ አጋጣሚ ሆኖ በሚዲያ ስለታየ ነው። ስለ እነዚህ ሰዎች ነው እንጂ ስለ ማህበረሰብ አላወራንም። እነዚህ ሰዎች ኢትዮጵያ በሚሉት ሀገር ውስጥ እኔ የለሁም ነው የምልሽ። ምክንያቱም ስነ ልቦናዊ ነው ይሄ። የእነዚህ ሰዎች ኢትዮጵያ የት እንደሆነች ማወቅ ያስፈልጋል። ሰዎች እየተገደሉ እየሞቱ፣ ፋብሪካዎች እየተቃጠሉ፣ በሌላ ሀገር ወታደር ሰው እየተዘረፈ፣ ሰው እየተገደለ፣ እየተንቋሸሸ አሁን ኢትዮጵያ ከፍታ ላይ ነች ብሎ የሚያስብ ሰው የራሱ ከፍታ ላይ ይቀመጣል እንጂ ከዚህ ጋር ከፍ ማለት አይቻልም ነው። ውርደት ስለሆነ ነው። በዚህ ውርደት ላይ ከፍታ ከሆነ እሱ በውርደት ቦታው ላይ ይሆናል። ሰው ደግሞ በራሱ መንገድ ይኖራል። የግድ ከኔ ጋር ሁን አይባልም። እኛም የግድ ከሱ ጋር መሆን አይጠበቅብንም። ስለዚህ ከሃይማኖት መሪዎች የሚጠበቀው ግን ከሀገር ሽማግሌዎች፣ ከዲያቆናት፣ ከካህናት የሚጠበቀው ደም እንዳይፈስ፣ ንጹሐን እንዳይገደሉ፣ ወታደሮችም እንዳይጋጩ ሰላም ማውረድ ነው እንጂ ግፋ በለው በማለት የንጹሐንን ደም ማፍሰስ፣ በዚህ ደግሞ ነገ ኢትዮጵያ ኢትዮጵያ ብሎ መዘመር ትክክል አይደለም ነው። ይሄ እንኳን ከሰው ከሰይጣንም አይጠበቅም።
ቃል በቃል እንደዛ ብለዋል። ንጹሐን ስለሞቱ እንደዚህ ብለው ተናግረዋል።
እኔ ንጹሐን ስለሞቱ የተናገሩት አንድ ነገር ነው፣ የሆነው ደግሞ ሌላ ነገር ነው።
የተናገሩትን ስለማስታወስ
ሁለቱም ማገናኘት ነው። የተናገሩት መደሰታቸው ነው።
ምን ብለው ነው ያሉት?
የሆነው ደግሞ አሁን ስለ እያንዳንዳቸው ማውራት አንችልም።
በሆነው ነገር
እኔ ጠቅልዬ ነው ማወራሽ።
ትኩረት ስለሰጠኸው አባቶቹ ጉዳይ sensitive ም ነው ገባህ?
አዎ፣ ጠቅልዬ ነው ማወራሽ።
አንድ የሃይማኖት አባት ሰዎች በመሞታቸው ወይ በመገደላቸው መልካም ነው የሚል መልእክት አላስተላለፉም፣ አላየሁም።
እኔ የምለው ምንድን ነው፣ ሰው ሃይማኖትን እንዲያስተካክል ነው። ምክንያቱም የተደበላለቀ ነገር አለ። ሐሳውያነ ነቢያት የመጡ ይመስለኛል። በመጽሐፍ ቅዱስም ይሁን በቁርአን ህግጋት አለ፣ ስርዓት አለው። ዝም ብሎ አይደለም። ማንም ዲያቆን ነኝ እያለ በህዝብ ደም ሲቀልድና ሲደሰት ከሚውል ሰው ጋር አብሮ መቆም እንደ ትግራይ ተወላጅ መኖር የለበትም። እንደ ሰው መኖር የለበትም። እንደ ትግራይ ተወላጆች ግን መውሰድ ያለብን እርምጃ መውሰድ አለብን። ይታወቃል። የትግራይ ተወላጅ ቤተክርስቲያን በማሰራት የታወቀ ነው። ለእነዚህ ሰዎች አይደለም ቤተክርስቲያን ማሰራት ያለበት ነው። ምክንያቱም በደማችን የቀለዱ በመሞታችን የተደሰቱ ሰዎች ጋር መሄድ አስፈላጊ ስላልሆነ የራስ እርምጃ መውሰድ ያስፈልጋል። ስለዚህ እነዚህ ሰዎች ግን ጥቂቶች ሊሆኑ ይችላሉ። ቴሌቪዥን ላይ የታዩትን ነው ማወራለች። ወደ ማህበረሰቡ አልወረድንም። አሁን ሃይማኖትም የፖለቲካ መሳሪያ ስለሆነ ነው። ሃይማኖቱ ጠፍቶባቸው አይደለም። ሃይማኖት ግን የፖለቲካ መሳሪያ ማድረግ ስለተፈለገና ለፖለቲካም ሽፋን እንዲሆን ስለተፈለገ ነው። መሆን የነበረበት ግን ብዬ የማስበው ሃይማኖት ፖለቲካ የተበላሸበትን ቦታ ላይ ፈልጎ ማስተካከያ ነው መሆን የሚችለው። እርቅ ማድረጊያ፣ ሽምግልና ማውረጃ ነው እንጂ በደም ላይ ደም መጨመሪያ ማጋገያ መሆን የለበትም። ስለዚህ ይህንን መልእክት ወደ ህዝቡ ማስተላለፍ ስለሚያስፈልግ ነው።
መልካም፣ እሺ፣ ወደ ሌላ ሀሳብ ልለፍና እንደው የጦርነቱ ሁኔታ በዚህ መልኩ እንዳለ ሆኖ ግን ጦርነቱ የተጀመረባቸው በተለይ ደግሞ ቅጽበታዊ የሆኑ ነገሮችን እናስታውስ። ወደኋላ ሄደን በሰሜን እዝ ላይ የተፈጸመውና ራሳቸው የህወሓት ባለስልጣናትም ወጥተው ያመኑት መብረቃዊ የሆነ ጥቃት ነበር። ሌላው እንደገና ማይካድራ ላይ የተፈጠረው ጉዳይ ነበረ። እንዴት አያችሁት? እሱንስ?
አሁን ለማየት እድሉም የለም ነው። እንግዲህ የመንግስት ሚዲያዎችን በአንድ በኩል ቅድም በነገርኩሽ በድግሳቸው ውስጥ የለውም። የትኛውንም ነገር በሚመቻቸው መንገድ አስቀምጧል። በራሳቸው ምሁራን በሚሉ ሃይማኖት መሪዎች ወይም የሀገር ሽማግሌዎች ወይም የሀገር መሪዎች ብሎ በተቀመጡ ሰዎች የሚፈለገውን ነገር ተሰርቷል ብዬ አስባለሁ። አሁን በህወሓትና በሰሜን እዝ በነበረው ባልሽው እኔ ጦርነት አልደግፍም። በጣም በጣም አሳዛኝ ነው። የጥይት ድምፅ ባይሰማ ጥሩ ነው። አጋጣሚ ሆኖ በኢትዮ ኤርትራ ጦርነት ውስጥ ህፃን ሆነን ስላየ ነው ምን ያህል አስከፊ እንደሆነ ህፃናት በህፃን ልቦናችን እናስታውሰዋለን። ስለዚህ ያ ነገር አሁንም ባይፈጠር፣ የፖለቲካ ችግር ከጠረጴዛ ወርዶ ወደ ጦር ሜዳ ባይገባ ደስ ይላል። አሁን እኛ ነን የምንቸገረው። ምክንያቱም የጦር ሜዳን ነገር የጦር ሜዳ የ war politics ለሰላማዊ ታጋይ በጣም ከባድ ነው፣ ፈታኝ ነው፣ አደጋም ውስጥ የሚጥል ነው። ስለዚህ የፓርቲ politics ማድረግ እየተቻለ ወደ war politics ገብተናል። አሳዛኝ ነው ይሄ። አሳዛኝም ስለሆነ ነው ሰዎች እየሞቱ፣ ፋብሪካዎች እየተቃጠሉ፣ እየተሰደቱ፣ ማንም የሚደርስላቸው በሌለበት ሁኔታ ምግባቸው እየተቃጠለ፣ ማሳቸው በእሳት እየጋየ ያለበት ሁኔታ ነው ያለው። ስለዚህ ምንድን ነው የሚበሉት እነዚህ ሰዎች? ይሄ የጦርነት ውጤት ነው።
ኦሜጋ ትራቭልና ቱር ለማንኛውም ጉዞ አገልግሎት ከ20 ዓመት በላይ የሥራ ልምድ ያለው፣ በአስተማማኝ አገልግሎቱ ብዙዎች የተመኩበት ኦሜጋ ትራቭል አለሎ። ኦሜጋ ትራቭልና ቱር በሲያትል ዋሽንግተን የሚገኝ ኤጀንሲ ነው። በተለይ ወደ ኢትዮጵያና ኤርትራ ለሚሄዱ መንገደኞች የተሟላ አገልግሎት እንሰጣለን። እንደዚሁም ነፃ ምክርና ማንኛውንም ለጉዞ የሚያስፈልጉ information ኦችን እንሰጣለን። ድርጅታችን ከፓስፖርት ማውጣት ጀምሮ እስከ ትኬት ማዘጋጀት በአጠቃላይ የተሟላ አገልግሎት ይሰጣል። በየቀኑ ከአሜሪካ ወደ አዲስ አበባ ትራንዚት በማድረግ ወደ ሁሉም የአፍሪቃ ሀገሮች በረራ ከሚያደርገው ብቸኛው የኢትዮጵያ አየር መንገድ ጋር ቀጥተኛ ግንኙነት አለን። በአንድ ጊዜ ከስምንት ሰዎች በላይ ሆነው ትኬት ለቆረጡ ወደ አዲስ አበባ ለሚጓዙ መንገደኞች ነፃ ስካይላይን ሆቴል ቆይታ ወይም ኩሪፍቱ water park፣ ወደ አስመራ ለሚጓዙ ደግሞ ነፃ የአስመራ ፓላስ ሆቴል ቆይታ፣ ምጽዋ የሚገኘው Waterfront ሆቴል፣ ፍልፍል ሰልሞና tourist attraction፣ የሀገር ውስጥ በረራ። ለበለጠ መረጃ 206 618 0000 ወይም 206 367 2200 ይደውሉ። ኦሜጋ ትራቭልና ቱር።
ማንንም አይደለም እየጎዳ ያለው።
አሁን የማይካድራውን ጉዳይ እርስዎ እንዳሉት እንግዲህ የእንትን ጉዳይ ነው አለን፣ ያልተረጋገጠ ሊሆን ይችላል፣ የመንግስት ዜና ነው በሚለው እንወስዳለን። እርስዎ የሚሉኝን እኒህ ሁሉ ደግሞ ጉዳዮችን ደግሞ እንዴት ነው ሰዎች trust ሊያደርጉ?
እኔ የምለው ምንድን ነው፣ ማይካድራ ምናምን ሰው መርጦ መርጦ መስራት ይችላል። ለጊዜው እድሉ ያለው ሰው ማድረግ የሚችለው ነገር ነው። ሀዘንም ቢሆን ተመርጦ አይታዘንም። ሀዘንም ቢሆን ማለት ነው። ሁሉም ነፍስ ነፍስ ነው። ነፍስ ብሔር የለውም ምናምን እንደሚባለው አይነት። ስለዚህ ስለ አንድ ማይካድራ ብቻ ሳይሆን ስለ ትግራይ በሙሉ ነው። ትግራይ በሙሉ ስለተደረገው ነገር ነው እኔ የሚያሳስበኝ።
ያው እርስዎ መረጡ ማለት እኮ ነው።
አልመረጥኩም። ጦርነቱ ያለው አሁን ትግራይ ላይ ነው። ሌላ ቦታ ላይ ያለ አይመስለኝም። ምናልባት አልሰማሁም ይሆናል እንጂ ማለት ነው። በሙሉ ትግራይ ነው። ሰው ደግሞ ከትግራይ ውስጥ የፈለገውን መርጦ የፈለገውን ነገር አድርገዋል። እውነት ይኖረው አይኖረው እሱ ወደፊት ነው። ማን ነው ያን ያለው፣ ምን ያህል neutrality ይኖረዋል የሚለው ነገር ለደህና ጊዜ እናስቀምጠዋለን። ያኔ ዳኛ ሲኖር እንደዚህ አይነት ጥያቄዎች ይጠይቃል። አሁን ዳኛ በሌለበት፣ ሟች ገዳይ በሚሆንበት፣ ገዳይ ደግሞ ሟች በሚሆንበት ክስተት ውስጥ የእኔ እዚህ ጋር መናገር ትርጉም የለውም። ስለዚህ ማይካድራ ትግራይ ውስጥ ስለሆነ ትግራይ ላይ ያለው ነገር ሁሉ አሳዛኝ አሳዛኝ ነው። የንጹሐን ሞት፣ የንጹሐን መፈናቀል፣ የማሳቸው መቃጠል፣ የእህላቸው መደፋት፣ የንብረታቸው መጫን፣ ማንኪያ ሳይቀር ተጭኖ ነው የሄደው።
ወዴት ነው የሄደው?
የኤርትራ ሰራዊት ወስዶታል። ስለዚህ
በምን አረጋገጣችሁ የኤርትራ ሰራዊት መሆኑን?
ይሄ እኛ የምናረጋግጠው በቤተሰባችን ነው። ቤተሰባችን ከጫፍ እስከ ጫፍ ስላለ ነው።
አይ፣ ማዕከላዊ መንግስቱ ከዚህ ቀድሞ የተናገረው ነገር አለ።
ከመግቢያው ጀምሮ
ራሱ የህወሀት ባለስልጣናት ይህን እያደረጉ ነው ተብሏል እኮ።
እኔ አሁን ስለ መንግስት ጥሩ እኔ አሁን የህወሀትም የማዕከላዊ መንግስትም ፖለቲካ ውስጥ አልገባም፣ ስለማያዋጣኝ ማለት ነው። የራሴን ፖለቲካ ነው የምነግርሽ። ይሄ በራሴ አድርገሽ ያዡ፣ የህወሀት አድርገሽ አትያዡ፣ የማዕከላዊ መንግስትም አድርገሽ አትያዡ። አሁን እየሆነ ያለው የትግራይ ህዝብ ማንኪያው ሳይቀር ማደሪያው ሳይቀር እየተቀማ ነው። ከዚህ በላይ ደግሞ ጭፍጨፋ የለም። ይሄ ደግሞ ዓላማው ግልጽ ነው። የትግራይ ህዝብ የሚበላውን የሚያድርበትን አጥቶ ከምድር ከገጸ ምድር እንዲጠፋ ነው የማይቻለው ማለት ነው።
የማን ዓላማ ነው?
እኔ እንጃ፣ እሱን አላወቅኩትም፣ የማን እንደሆነ አላወቅኩም። ወደፊት ጊዜው ሲደርስ ነው።
እስከ ዛሬ
አሁን የሚነገር by the way የሚነገረውን ብቻ ነው የምነግርሽ።
ልክ ነኝ። አሁን እንትን እናድርገው አቶ ክብሮም፣ logical እናድርገው ሀሳባችንን በማለት ሲነገርም እውነት የሚመስል ነገር ላይ መነጋገር ተገቢ ነው ብዬ ስለማስብ ነው።
ምክንያቱም ያለንበት መድረክ
ለምሳሌ እስከ ዛሬ ድረስ የትግራይ ህዝብ ላይ እንዲህ አይነት በጥቃት ወይ በማንነት ላይ ተመስርቶ ይሁን ሌሎች አካባቢዎች ላይ የነበሩ መፈናቀሎች፣ ጥቃቶች፣ ጉዳቶች ተፈጥረው አያውቁም። ስለዚህ ይህንን ፍላጎት የሌለው አካል አሁን all of the sudden TPLF እና በማዕከላዊ መንግስቱ መካከል በነበረው አለመግባባት ወደ ጦርነት ተገብቷል። የማዕከላዊ መንግስቱ ህግን የማስከበር ዘመቻ ነው፣ ምክንያቱም በህገ ወጥ መልኩ ምርጫ አካሂደዋል፣ መንግስት መስርተዋል ብሎ መጀመሪያም ክሶችን ሲያቀርብ ነበር። በኋላ ላይ ወደ ጦርነት ገብተው አላማችን ይሄ ነው የሚል ነገር አቅርበዋል። አሁን ግን all of the sudden ከተለያዩ ሰዎች የሚመጣው፣ በተለይ እርስዎም አተኩረውበት እየተናገሩ ያለው ነገር ይሄ ጉዳይ የተቃጣው ትግራይ ህዝብ ላይ ነው። የትኛው ማህበረሰብ ወይ የትኛው የመንግስት አካል ነው የትግራይን ህዝብ በጠላትነት ሊስል ይችላል ተብሎ የሚታሰበው?
የትኛው ነው የሚለውን አብረን እንፈልገዋለን። በተለይ ላንቺ ይመቻል፣ የሚዲያ ስለሆንሽ እውነት ይህንን ማድረግ ቢኖርብሽ ሌላ ቦታ ላይ እኮ አድርጋችኋል። ሚዲያዎች ከሌላ ቦታ ላይ ያደርጋሉ። የሚመቻቸው ቦታ ላይ፣ የሚፈልጉት ቦታ ላይ ያደርጋሉ። ትግራይ ላይ ሲሆን ግን አያደርጉም። አላማ አላቸው። ይሄ ግልጽ ነው። ማለት ግልጽ እንግባባለን ብዬ ስለማስብ ነው። ኢትዮጵያ ውስጥ ያሉ ሚዲያዎች አላማቸው በብዛት ይታወቃል እና ይህንን የማድረግ ሞራልም ፍላጎትም አይኖራቸውም ብዬ አስባለሁ። ምናልባት እናንተ ምክንያቱም እውነትን ማወቅ ስለማይፈልጉ።
ለምን? ሌላ ቦታ የምንሄደው ታዲያ ምን ፈልገን?
እውነትን ማወቅ ይፈልጋል። ሌላ ቦታማ ድጋፍ ነው፣ ቲፎዞ ነው።
ሁሉም ሰው የመንግስት ደጋፊ ነው ብላችሁ ነው የምታምኑት?
የመንግስት አይደለም፣ የመንግስት አይደለም፣ የመንግስት አይደለም።
የማዕከላዊ ደጋፊ ነው። እሺ።
የመንግስት ደጋፊ መንግስት ነው የሚያውቀው።
ታዲያ ማንን
እኔ የምለው ምንድን ነው፣ መንግስት በሚያዘው መንገድ ነው የሚንቀሳቀሱት ብዬ ነው የማስበው። መንግስት ለሚፈልገው ዓላማ የሚውሉ ናቸው በብዛት ማለት ነው ብዬ አስባለሁ። እንግዲህ እናንተ ከዚህ የተለየ ከሆነ የኔ ፍላጎት ደስ ይለኛል።
No, it's okay. እንደ አንድ ሚዲያ ሳይሆን አጠቃላይ ስለ ሚዲያ ማውራት ችግር የለውም።
ብዙም ስለማላቅ አዎ፣ ብዙም ስለማላቅ ነው ስለ እናንተ። ግን በብዛት የሚሆነው ነገር የመንግስትን ጭራ ተከትሎ ከመሄድ ውጪ መንግስትን ቀድሞ ይሄ ነገር ሆነዋል ብሎ አያስቡም። የውጭ ሚዲያዎች እያወጡት ነው። በህዝብ ላይ ስለመሆኑ ግን የጦር ለጦሩ ውጊያ እኔ አልደግፍም ብዬሻለሁ። ሁሉም የአንድ ሀገር ሰዎች ናቸው። እስካሁን ባለን አገላለጽ የአንድ ሀገር ሰዎች ናቸው። ሰዎችም ናቸው። ሲጀምር መገዳደል የለባቸውም። ወጣቶች ናቸው፣ መገዳደል የለባቸው። በዚህ የሚያተርፍ ማንም ሰው ሊኖር አይችልም። ማንም ፖለቲከኛ ሊኖር አይችልም። አሁን ግን የህዝብ መሆኑ ማረጋገጫው የህዝብ ፋብሪካ ነው እየተቃጠለ ያለው፣ እየጋየ ያለው። አልመዳን አይተሻል። አዲግራት መድኃኒት ፋብሪካን፣ ጎዳ፣ ዕዳጋ ሐሙስ ያለውን ተነቅሎ ተወስዶ ተዘርፎ የተወሰደው ተወስዶ የተቀረው ደግሞ ተቃጥሎ፣ ሁመራ ላይ ያለውን የዱቄት ፋብሪካ እና ሌሎችንም ማለት ነው። እንግዲህ ይሄ እኔ በማውቀው ነው የምነግርሽ፣ ባለኝ መረጃ ነው የምነግርሽ።
ትክክል ነው፣ ሊፈጠር ይችላል።
ስለዚህ ይሄ ምንድነው ዓላማው? የህዝብ እንዴት ሆነ ስላልሽኝ ነው። ይሄ ዓላማው ህዝቡን የማደሄት፣ ህዝቡን መሬት ስር የማስገባት ነው እንጂ ህወሓትን የመምታት ጉዳይ አይደለም።
ጥሩ እሺ።
ህወሓትማ ያለበት ጉድጓድ ታውቋል ተብለዋል። ያንን ጉድጓድ መምታት ነው።
በእርሶ መነሻ መሰረት ይሂድና እንኳን አይደለም አሁን
በዛ ላይ፣ sorry፣ በዛ ላይ ግን የትግራይ ህዝብ ተፈናቅሎ አያውቅም ያልሽው ነገር ኬት እንዳገኘሽው ማወቅ እፈልጋለሁ።
እሺ።
ተፈናቅሎ እንደማያውቅ እንዴት አወቅሽ ብዬ ማለት ነው።
አውቃለሁ። ይንገሩኝ፣ የተፈናቀለበት በማንነቱ ምክንያት ከሚኖርበት ከትግራይ አካባቢ ወደ ሌላ ቦታ እንዲፈናቀል የተደረገበት ጊዜ ይንገሩኝ።
ይሄ ነው። ይሄን ነው መጠየቅ ያለብሽ። ይሄ በብዙ ቦታ ተደርገዋል። በብዙ በመንግስት ባለስልጣናት ድጋፍ ለዛው ማለት ነው።
መቼ?
ብዙ ጊዜ፣ አንድ ጊዜ ሁለት ጊዜ። የጎንደሩን ላነሳልሽ እችላለሁ፣ የወልዲያን ላነሳልሽ እችላለሁ። ከሌላም ከዚህ ከለገጣፎም ሳይቀር በብሔራቸው እየተመረጡ የትግራይ ሰዎች ንብረታቸው፣ ህይወታቸው ሞተዋል፣ ተዘርፈዋል። ስለዚህ ባለማወቅሽ ነው እንጂ አንቺ አላወቅሽም ማለት ነው።
ስላላደረግን ግን ወደ አሁን ወደ ፋብሪካ መቃጠል ወደ ምናምኑ ስንመጣ ጦርነት ባለበት ወቅት አይደለም ይሄ ሌሎች ነገሮችን እናያለን። ሌባ አለ፣ ዘራ ወንበዴ አለ። ብዙ ሰዎች ስራ አጥ ይሆናሉ በጦርነት ወቅት። ስራ የሌላቸው ሰዎች ደግሞ በቀጥታ ወደ ዘረፋ ይሰማራሉ። የተለያየ ዓላማ ያለው አካል ይሄንን ያደርጋል። እንኳን ይሄ በጦርነት ወቅት ነው። ጦርነት በሌለበት ሁኔታ ለምሳሌ ሻሸመኔ ላይ ፋብሪካ ሲቃጠል ነበር። ዝዋይ ላይ፣ በጣም ብዙ ቦታዎች ላይ ፋብሪካዎች ይቃጠላሉ። የህዝብ ንብረት ወድመዋል። በተነሱ ሞቦችና እንቅስቃሴዎች ማለት ነው። So የትግራይን በተለየ ሁኔታ ትግራይን dismiss ለማድረግ ነው ተብሎ መታሰቡ ተገቢ ነው ወይ? ይሄ እንደ ሀገር እንዳንቀጥል ከመፈለግ አንጻር አይሆንም ወይ?
እንደ ሀገር እኮ መቀጠል ጥቅም እንጂ ጉዳት የለውም። ግን ትዳር የሚቀጥለው ለትዳር የሚሆን ሁኔታ ሲኖር ብቻ ነው እንጂ አይኗ ሚስት አይኗ እየተወጋች በእንጨት ኑር የሚል ህግም የለም፣ ስርዓትም ሞራልም ሃይማኖትም የለም። ስለዚህ ስለ ሻሸመኔ ያወራሽው ነገር በራሱ መንገድ የሚያውቁ ሰዎች መናገር አለባቸው ብዬ አስባለሁ። ከዚህ ጋር ማነጻጸር ስለማይቻል ማለት ነው።
ለምን ጦርነት ላይ ወይም ደግሞ አመፅ ላይ፣ ግጭት ላይ ሊፈጠር የሚችልን ነገር በግድ ለምን ትግራይ ላይ ብቻ የተፈጸመ አድርጎ ይወሰዳል ለማለት ነው ያመጣሁት ማነጻጸሪያውን።
ምንድን ነው አሁን እኮ ግልጽ ነው። ትግራይ ላይ የሆነ ያለው እኮ መሬቱ ተዘርፏል። መሬቱ ተዘርፏል። ያልተዘረፈ መሬት የለውም። ሁሉም መሬት ተዘርፏል። ንብረት ተዘርፏል። መሬቱ የትም ስለማይሄድ ነው ስለ መሬት ያላነሳውልሽ።
ይገባኛል።
የትም አይሄድ፣ የሚቀመጥ እዛው ይኖራል። ችግር የለውም። አሁን አሳሳቢው ነገር ስለ ህይወት ነው። የንጹሐን ህይወት እየተገደለ ያለው አንቺ ያልሽው ያለሽው ሜዳ ላይ ሳይሆን ቤተክርስቲያን ውስጥ ነው። ቤተክርስቲያን ውስጥ የተጠለሉ ሰዎች ተገድለዋል። ይሄም የሆነው በሌላ ሀገር ወታደሮች ነው። ስለዚህ እንዴት ነው ይሄ አንድ ሀገር ነን ሊያስብል የሚችለው? አሁንም አለ እኮ፣ አሁንም ድረስ አለ። አሁን ዛሬ ተነስተሽ ብትሄጂ ይህንን ማግኘት ትቻለሽ። እኔ source ቤተሰብ ስላለኝ ስለምጠይቅ ማለት ነው። አሁንም ድረስ በነበርኩበት ሰዓት ደግሞ በራሴ መንገድ check ያደረግኩት ነው። ስለዚህ በሌላ ሀገር ሰው አስገብቶ የራስን ንብረት ማቃጠል፣ የትግራይ ንብረት የኢትዮጵያ ንብረት ከሆነ በኤርትራ ሰራዊት ማቃጠል፣ ማዘረፍ፣ ማስገደል፣ ሴት ልጆችን ማስደፈር፣ ማዋረድ፣ የትግራይ ህዝብ ማዋረድ ካልሆነ በስተቀር ለኢትዮጵያ ህዝብና ለኢትዮጵያ ፖለቲካ የሚፈጀው ነገር የለም። ይሄ ያሳቃቸው ሰዎች፣ ያስደሰታቸው ሰዎች ካለማወቃቸው ሊሆን ይችላል። አውቆም ደግሞ ብዙዎቹ ሳያውቁ ቀርቶ አይደለም።
አውቀው ነው። አይ ለምን ማጥፋት እንደሚፈልጉ ልነግርሽ ፈልጌ ነው።
እሺ፣ ለምንድን ነው?
እኮ ለፖለቲካ ዓላማቸው ማጥፋት ይፈልጋሉ።
ማለት?
በቃ ይህን ህዝብ ማጥፋት ይፈልጋሉ ነው የምነግርሽ። ከዚህ በላይ ምን ያድርጉት? አንድ ቦታ ላይ ተሰብስበን ስላላገኙንና ኒውክሌር ስላልወረወሩብን እንጂ ይህን ህዝብ ማየት የማይፈልጉ ሰዎች አሉ ነው። ስማቸውን ወደፊት እናመጣዋለን። አሁን ላይ አልነግርሽም ያልኩሽም ለዚህ ነው። በብዛት ደግሞ የግድ መንግስት ባለስልጣናትም ላይሆኑ ይችላሉ። አጋፋሪዎች አሉ። እነዚህ አጋፋሪዎች በመንግስት ላይ ቀላል የማይባል ተጽዕኖ አላቸው እንጂ የመንግስት ባለስልጣናት ወይ ወታደሮች ላይሆኑ ይችላሉ። የኢትዮጵያ ወታደረኛ አብሮን ያደገ ነው፣ ምንም ችግር የለበትም። የኢትዮጵያ ወታደር አይደለም ችግሩ፣ የኢትዮጵያ ፖለቲከኛ ነው ችግሩ። የኢትዮጵያ ወታደር ደግሞ የኢትዮጵያ ፖለቲከኛ አስፈጻሚ ነው። አሁንም የበዛ ችግር እየመጣ ያለው ከኤርትራ ወታደር ከኢትዮጵያ ወታደር አይደለም። የበዛ ችግር እየሆነ ያለው ከሻዕቢያ ወታደር ነው። ሰዎችን ቤት ለቤት እየረሸነ ያለው የሻዕቢያ ወታደር ነው። የሻዕቢያ ወታደር እንዲገባ የፈቀዱት ደግሞ የኢትዮጵያ ፖለቲከኞች ናቸው። ስለዚህ ይሄ ኢትዮጵያ ፖለቲከኛ አገር የሚላት ኢትዮጵያ ከየት ወዴት እንደሆነች ወደፊት ሰላም ሲሆን የሚነግረን ይሆናል ማለት ነው።
መልካም።
ስለዚህ ህዝቡን የማጥፋት ዓላማ መኖሩን ግን ስለፈራን ምንተወው አይደለም። ይሄ ተናግሮ መሞት በራሱ ትልቅ ጸጋ ስለሆነ ማለት ነው።
Well, እሱ እንግዲህ እንደ የእንትናችን የሚወሰን ይሆንና ወደ ሌላው ጥያቄ ሳልፍ ምናልባት አሁን ያለውን ነገር ከሁለት angle ነው እያየን ያለ ነው። በዚህ በኩል የትግራይ ህዝብ ላይ የተቃጣ ያለ ጥቃት አለ። የውጭ ሀገር ማለትም የኤርትራ ወታደር ገብቶ እንዲህ አይነት ነገር እያደረገ ነው የሚሉ አካላት እናንተን አንተን ጨምሮ ሌሎችም ይሄን ሀሳብ ያቀርባሉ። በሌላ በኩል ደግሞ የኤርትራ ወታደሮችን እንዲገቡ የፈቀደው ወይም ደግሞ የፈቀደ የመንግስት ባለስልጣንም ወይም ፖለቲከኛ ወታደር የለም። እንደውም ይሄን አይነት ስሜት እየተበደልክ ነው፣ እየተገፋህ ነው፣ ጥቃት እየተደረሰብህ ነው የሚለውን ስሜት ለመፍጠርና ህዝቡ ከህወሓት ጎን እንዲሰለፍ ለማድረግ ራሳቸው የህወሓት ባለስልጣናት የኤርትራ ወታደሮችን ልብስ አልብሰው ነው የሚያመጡት፣ ጥቃቱን የሚፈጽሙት ራሳቸው ነው የሚሉ አሉ። ይሄ እንግዲህ በገለልተኛ አካል ሊጣራ የሚችል ነገር ነው። ግን ይሄ ጉዳይ እንዲቆም አሁን እየተፈጠረ ያለው ዋናው ዓላማው መነጋገር ካለብን መነጋገር ያለብን of course የፌዴራል መንግስት ተልእኮዬን ጨርሻለሁ፣ የማረጋጋት ስራ ላይ ነኝ ብሏል። በሌላ በኩል እርስዎ እንደሚሉ ደግሞ ጦርነቱ እንደቀጠለ ነው፣ ጥቃቱ እንደቀጠለ ነው ብሎኛል። ስለዚህ ይህን ጉዳይ ለአንዴና ለመጨረሻ ጊዜ እልባት ለማስጠትና ወደ ነበረበት ለመመለስ የከተማውን ነዋሪም ከተማውን ምን መደረግ አለበት?
አዎ፣ ጥሩ ነው። አሁን የትግራይን ፖለቲካ ወደ ነበረበት ነው የሚመለሰው ወይስ ወደፊት ነው የሚሄደው? ተሰብስበን ነው የምንወስነው። የትግራይ ፖለቲከኛ ያገባኛል የሚለው ማለት ነው። አሁን ግን እሱ ይቀመጥ። ምክንያቱም ጊዜ ይኖራል፣ ለመነጋገርም ለማንበብም ለመከራከርም ጊዜ ይኖራል፣ ችግር የለውም። አሁን ዋናው ነገር እየተገደለ ያለው ሰው መገደል የለበትም ነው። በህይወት መኖር አለብን፣ መገደል የለብንም። የሚሞቱ ሰዎች አሉ፣ የሚደፈሩ ህፃናት አሉ፣ የሚረሸኑ፣ እነዚህ ጊዜ አይሰጡም ነው። የሚበላ የለም። አሁን ማሳ ተቃጥሏል፣ ሆን ተብሎ ማለት ነው። እህል ተጭኖ ሄዶ የተቀረውም ተቃጥሏል። እና የተፈጸመው ነገር በሙሉ እጅግ ዘግናኝ ነው። ምናልባት በታሪክም ታይቶ የማይታወቅ ነው።
ነገሮች እንዲቆሙ የህወሓት ባለስልጣናት እጅ እንዲሰጡ ለምን ተጽዕኖ አትፈጥሩም?
ነገሮች እንዲቆሙ እኛ ያንን ስልጣን የለንም።
አይ፣ ስልጣን የላችሁም፣ ተጽዕኖ መፍጠር መቻል አለባችሁ።
በሁለቱም ማለት እጅ በመስጠታቸው የሚመጣ ለውጥ ወይ መንግስት ይሄ ጦርነት መጀመር የለበትም ብለን ነው የምናምነው እንጂ ይኸው እኛ እጅ ሰጥተናል። ለምሳሌ ሰላማዊ ታጋዮች ነን።
እናንተ እኮ የጦርነቱ አካል እናንተ ጋር እኮ ህግ የማስከበር ጉዳይ አልነበረም።
አዎ ገብቶኛል። የሰላማዊ ታጋዮች ከኛ ጋር የሚነጋገር የለም።
ህግ የማስከበሩ ጉዳይ በህገወጥ መንገድ ስልጣን ይዟል ብሎ የሚያስበውን እንጂ ተቃዋሚ የሆኑ ሰዎች እኮ ተመልሰው ወደ ስልጣን መጥተዋል አይደል እንዴ?
አዎ፣ እነሱ ይምጡ፣ ችግር የለውም። አሁን የምልሽ ምንድን ነው፣ እጅ መስጠት ከሆነ ያስፈለገው ብዙ ሰላማዊ ታጋይ አለ። የትግራይ ህዝብ ሰላማዊ እኔ ሰላማዊ ታጋይ በመሆኔ የሚተርፍ ከሆነ ይኸው አለውኝ ለማለት ነው። ሌላውም ይኖራል። ህወሓት የራሱ ውሳኔ አለው። የማዕከላዊ መንግስትም የራሱ ውሳኔ አለው። የሁለቱም ውሳኔ ደጋፊ አይደለሁም። በምንም መልኩ አብሮ ሰርተዋል፣ አብሮ ኖረዋል፣ አብሮ ብዙ ነገር አሳልፈዋል። አሁን የሚዋጉ ሰዎች ከኛ በላይ እርስ በርስ ይተዋወቃሉ። ከኛ በላይ አንድ ቢሮ አንድ ምናምን የሰሩ ናቸው። ስለዚህ መዋጋት ለምን እንዳስፈለጋቸው ምናቸው እንደሚተዋወቁ በሙሉ እነሱ ናቸው የሚያውቁት።
እኔ ጥያቄ አቶ ክብሮም ልክ ወደ የፌዴራል መንግስቱን ለምሳሌ የኤርትራ ወታደርን ጣልቃ ገብነት ማስቆም አለበት፣ ይህን እየፈቀደ ያሉት የፌዴራሉ መንግስት ወይም ደግሞ የኢትዮጵያ ፖለቲከኛ ነው ብላችሁ ጥያቄ እንደምታቀርቡት ሁሉ በህዝብ ስር ተደብቃችሁ ህዝብ ከሚያልቅ ለህዝብ ስትሉ ነፃ እጃችሁን ስጡና ከዛ በኋላ የህግ የበላይነት ባለበት ሁኔታ ተዳኙ ብላችሁ ተጽዕኖ መፍጠር የማትችሉት ለምንድን ነው ነው የኔ ጥያቄ።
ስለዚህ ገባኝ። አሁን ይሄ እዚህ ጋር ለተደሰቱት ለማስደሰት ሞቱ እኮ ተባለ። ሞቱ ብሎ ተደሰቱ፣ አለቀ እኮ። ከሞቱ ምንድን ነው እጅ የሚሰጡት? የሞተ ሰው እጅ አይሰጥም። አሁን መረጃው ስለሌለኝ ነው እኔ የሰማሁት ሞቱ በሚለው ነው።
ሞቱ የሚባል አለ፣ ጠቁሙ ተብሏል እኮ አይደል? ቢሞቱ ኖሮ ጠቁሙ አይባልም።
ይሄ በራሱ እርስ በርሱ የማይስማማ
ሞቱ እንግዲህ የህወሓት ባለስልጣናት ይፈለጋሉ የተባሉት አንድ ወይ ሁለት አይደሉም ማለት ከ90 በላይ ናቸው።
እኮ ተገደሉ ተባለ። እኔ አሁን መገደላቸውን አልቀበልም። ምክንያቱም መገዳደሉ ስለማልቀበል ከዛም በላይ ደግሞ ቤተሰቦቼ ስለሆኑ ማለት እንደ ሰው ቤተሰቦቼ ናቸው።
እኛም ማንም አይፈልግም ይሄንን።
ምናልባት ከአንቺ ለእኔ ይቀርባሉ።
ቤተሰብ ባይሆኑም የእርሶም የኔም ቤተሰብ ባይሆኑ ቤተሰብ አላቸው።
ለእኔ ቤተሰብም አላቸው።
አላቸው። የኔና የእርሶ ቤተሰብ አባል መሆን አይጠበቅባቸውም።
ቤተሰብ አላቸው። ካሉ ቤተሰቦች መካከል አንዱ እኔ ነኝ ማለት ነው። ሰዎች ስለሆኑ መግደልም መሞትም የለባቸው። ይሄ የሚሆነው ግን ይሄ የማያደርግ ፖለቲካ ሲኖር ነው። ፖለቲካው ሲስተካከል ነው እንጂ ተነስተው እጅ ስጡ እኔ ስላልኩኝ እጅ የሚሰጡም የማይሰጡም አይደሉም።
እሱ አሁን እኔና እርሶ ባወራነው ነገር የሚፈጠር ነገር የለም።
Yes፣ ተጽዕኖ መፍጠር ላልሽው ምንድን ነው ተጽዕኖ መፈጠር ያለበት?
ለህዝብ የምናስብ ከሆነ
ፖለቲከኞች ፖለቲካቸውን ጠረጴዛ ላይ መጨረስ አለባቸው። ወደ ጦር ሜዳ መውረድ የለበትም። ጦር ሜዳ ከወረደ በኋላ እኮ ነገሩ የጦር መሪዎች እንጂ የፖለቲከኞች አይሆንም።
I understand፣ ግን ጦርነቶች እንዲጠናቀቁ፣ ጦርነቶች ከሚፈለገው በላይ አሁን እየተባለ ያለውን ዋጋ መክፈል በላይ እንዳያስከፍሉን ጦርነት አንፈልግም የምትሉ ሰዎች ተጽዕኖ መፍጠር የለባችሁም ወይ ለማለት ነው።
አሁን የትኛው ላይ ተጽዕኖ እንግዲህ አሁን የምናወራው ነገር ተጽዕኖ ይፈጥራል ብዬ አስባለሁ።
ሁለቱም ላይ።
ለሁሉም ጦርነት አያስፈልግም የሚለው ነገር ለሁሉም መልእክት ይኖረዋል ብዬ አስባለሁ። ዋናው ነገር ይሄ ከኤርትራ ሰራዊት መግባት ጋር የሚያገናኘው ነገር የለም። ይሄ ያለምንም precondition ነው መደረግ ያለበት። Precondition አያስፈልገውም። የኤርትራ ሰራዊት በትግራይ መሬት ላይ ወይ ትግራይ መሬት የኤርትራ መሆኑን ማወጅ፣ ይሄ የሚያደርግ ፖለቲካ ካለ ማለት ነው። ካልሆነ ደግሞ የትግራይ መሬት የትግራይ ከሆነ የኤርትራ ሰራዊት እኮ አለ። ለምሳሌ የኤርትራ ሰራዊት አለ። እንግዲህ ባለው ፖለቲካ ስለሱ ምንም አላልንም። አሁን እያልን ያለነው ስለ ኤርትራ ሰራዊት ነው፣ ስለ ኤርትራ ወታደር ነው። ጭካኔውን በከፍተኛ ሁኔታ እየተደረገ ያለው በኤርትራ ሰራዊት ነው። በመሬት ትግራይ ላይ የአማራ ሰራዊት አለ፣ የአማራ ሚሊሻ አለ። በፌዴራሊዝም ሕግ የአንዱ ክልል ሚሊሻ ሌላ ቦታ ሚሊሻ ሄዶ መስፈር አይችልም። ስለዚህ ያ ጭካኔ ያለበት ሚሊሻ፣ ያ ጭካኔ ያለበት የውጭ ሀገር ሰራዊት ያለምንም ቅድመ ሁኔታ መውጣት አለበት። ትግራይ ላይ ይኑር ከተባለ የትግራይ ፖሊስ፣ የትግራይ የፌዴራሉ መንግስት ወታደሮች እና ፌዴራል ፖሊሶች ድሮም ነበሩ፣ አሁንም ካሉ ማነራቸውን ማስተካከል የሚያስፈልግበት ሁኔታ ነው እንጂ እነዚህን ግን ቅድመ ሁኔታ ማስቀመጥ አያስፈልግም።
ቅድመ ሁኔታ የማስቀመጥ ስልጣኑም የለኝም፣ አላስቀምጥም።
ቅድመ ሁኔታ እንደዚህ ካልሆነ እኮ ለማንም ነው ለማንም የኤርትራ ሰራዊት በማስገባት by the way ትግራይን ማንበርከክ ይቻላል ብሎ ያሰበ ካለ ተሳስተዋል።
ግን እሺ እነዚህን ሁሉ
መግደል ይቻላል፣ ተችለዋል። ህጻናት ሞተዋል። ቤተክርስቲያን ውስጥ ከ100 ሰዎች በላይ በኢትዮ ፎረምም ተላልፈዋል አይቼዋለሁኝ እና 150 ሰዎች አካባቢ ሞተዋል። ታዋቂ ሰዎች፣ ባለሀብቶች ተጠልሎ እንግዲህ ቤተክርስቲያን ይጠልለናል ብሎ አስቦ ማለት ነው፣ ያስጠልለናል ብሎ ነው። በአንድ ቀን ውስጥ ነው ይሄ የሆነው። ይሄም የሆነው በኤርትራ ሰራዊት ነው። ስለዚህ ህዝብን የማስጨረስ ዓላማ ከሌለ በስተቀር ህወሓትን አይደለም የወጉት፣ ህዝቡን ነው። ህወሓትን ስለወጉት እኔ መረጃም የለኝም። አሁን እዚህ የሚያነሳሁት ነገር የለም። በመካከል በተደረገው ውጊያ ላይ ጠቅላላ ሀዘን ነው እንጂ የሚሰማኝ እከሌ እከሌን ገደለው ማለት የሚቻልበት መረጃ ማግኘት ከባድ ነው በጦር ሜዳ ላይ ማለት ነው።
ይገባኛል። እርስዎ
ህዝቡ ግን ይህንን የማግኘት ግዴታ የለበትም። በሰላም የመኖር መብት ነው ያለው። በሰላም የመኖር መብት ማንም መጣ ማንም ሄደ ማለት ነው። ስለዚህ የኤርትራ ሰራዊት ትግራይ መሬት ላይ ለአንድም ደቂቃ የሚቆይበት ምንም አይነት ምክንያት የለም። ይሄ ፖለቲካ የብልጦች ፖለቲካ ተብሎ ታስቦ ሊሆን፣ ምክንያቱም ብዙዎች celebrate አድርገውታል። ብዙዎች የኤርትራ ሰራዊት መግባት እንደ ጥሩ አጋርነት፣ እንደ ጥሩ አጋጣሚ አስበው ጽፈውታል። ይሄ ግን አደገኛ መሆኑን ደግሞ at the same time አልተረዱም።
ይሄንን አሁን እንግዲህ ደጋግመን ስላነሳ ነው ሀሳቡን ማንም ሰው positive ነው ብሎ ሊቀበለውና ልክ ነው ብሎ ማብራሪያ ሊሰጥበት ላይችል ይችላል።
አደገኛ መሆኑ ማለት ነው።
እኔም ያንን ሀሳብ አልደግፍም። ግን ዞሮ ዞሮ የዚህ ጉዳይ ማብቂያ ሊሆን የሚችለው ከሁለቱም አካላት ስለ ሕዝብ የሚያስብ ሰው ሲገኝ ነው።
እናንተ ጋር ደግሞ ያለው ነገር የማዕከላዊ መንግስት ወይም ደግሞ እርምጃ የወሰደው አካል፣ የህግ ማስከበር እርምጃ ብሎ የጀመረው አካል retreat ማድረግ አለበት፣ መመለስ አለበት ነው እንጂ የትግራይ ፖለቲከኞችና በተለይ ደግሞ የ TPLF ሰዎች ይህንን ጉዳይ ለማቆም የህዝብ ሰቆቃ የምትሉትን ሰቆቃ ቁጭ ብለው እያዩት ነው። አሁን የምታነሳልኝን ሞት፣ አሁን የምታነሱልንን ግድያ፣ ዝርፊያ፣ ህፃናትን መድፈር በሙሉ እየተደረገ ያለው ዘመቻ በሙሉ እነሱን ለመያዝ እንደሆነ እያወቁ ዝም ማለታቸው እንዴት ነው immoral ሊሆንባቸው ያልቻለው? እንዴት ነው ይሄንን እንደ ህዝብ አንድ ሰው ሁለት ሰው እንኳን ወጥቶ የ TPLF ሰዎችን አቁሙ ማለት ያልቻለው?
አሁን ስለ ጦር ሜዳው እከሌ አቁም እከሌ ቀጥል ማለት አይቻልም። ማንም ይህን አቅም የለውም። ጦር ሜዳ ላይ ገብቶ አንተ አቁም አንተ አታቁም ለማለት እንግዲህ ትልቅ ኃይል ያስፈልጋል። ምናልባት አሜሪካ መሆን ይጠይቃል ማለት ነው።
እንደ ግለሰብ እስቲ አስተያየት የሰጠ አንድ ሰው ይጥቀሱልኝ።
አሁን እኔ የምለው ምንድን ነው፣ አንድ ሰው አስተያየት ለመስጠት መብት ያለው የለም። አሁን የት አለ?
ለምን?
የት ተገኝቶ?
ይኸው እርሷ እኮ አስተያየት እየሰጡ ነው።
የት ተገኝቶ እኮ እኔ አሁን አስተያየት ስሰጥ ምንድን ነው፣ ጦርነት አያስፈልግም ነው። ጦርነቱ ደግሞ የተመዘዘው ህዝቡ ላይ መሆኑ፣ ህዝቡ እየሞተ መሆኑ፣ ፋብሪካዎች ንብረት ማሳ እየተቃጠለ መሆኑ፣ እንስሳት እየተገደሉ መሆኑ፣ በጥይት እንስሳት ይገደላሉ።
ማንም ይገላቸው?
ስለዚህ እኮ አሁን ይህንን ማጣራት ደግሞ የሚዲያም ስራ ነው። እንስሳት ግን ይገደላሉ፣ ቤቶች ይፈርሳሉ።
እንስሳት ልክ ነው።
ስለዚህ ይሄ ሁሉ እውነትም ሚዲያ ካለ ኢትዮጵያ ውስጥ ይህንን check ማድረግ ግዴታው ነው፣ ግዴታው ነው። ይሄ አገር ትግራይ የሚባል አገር የኢትዮጵያ አካል ነው ብሎ የሚያስብ አንድ ሚዲያ ካለ ኢትዮጵያ መበልጸጓን ወይ ትግራይ ላይ ምናምን መሆኑን አይደለም ሊነግረን የሚገባው። የትግራይ ህዝብ ቤት ውስጥ ውሃ ማጣቱን፣ የሚበላ ምግብ እያለው ምግብ ማጣቱን የሚነግረን ሚዲያ ነው የምንፈልገው። ነገም አብሮ ሊያናኑር የሚችለው ይሄ ነው። የውጭ ፈረንጆች አድርገውታል። ይሄንን ቤት ሾልኮም እንዳደረጉት ወጥቷል፣ ተለቀዋል። ስለዚህ እውነት ተደብቆ አይቀርም። አሁን ያለንበት ዘመን ደግሞ 21ኛ ክፍለ ዘመን ነው። ሁሉም ነገር በሳተላይት የሚታወቅበት ጊዜ ነው። ለእኛ ላይታይ ይችላል። እዛም ሆነን ማናቀውና የምናውቀው ነገር ነው። ስለዚህ አሁን ህወሓትን ተው ወይም የማዕከለኛው መንግስት የማዕከላዊ መንግስት ተው ለማለት ሳይሆን ጦርነቱ አያስፈልግም ብለን እንያዘው። ጦርነቱ እንዴት ተጀመረ፣ ለምን ተጀመረ የሚለው እነሱ ናቸው የሚያውቁት። ግን አያስፈልግም ነበር፣ አሁንም አያስፈልግም። ከምንም በላይ ግን ህዝቡ መጎዳት የለበትም፣ መሞት የለበትም። ከምንም ቅድመ ሁኔታ በፊት ደግሞ መባል ያለበት ወደ እነሱ ከመግባታችን በፊት ሁለቱም የኛ ናቸው ብለን እናስብ።
ህዝቡ እንዳይሞት እሺ፣ ሁለቱ ምን ያድርጉ? ሁለቱ አካላት
ወደ እነሱ ከመሄዳችን በፊት አንደኛ የሻዕቢያ ወታደር ከትግራይ ምድር መውጣት አለበት። የኤርትራ የትግራይ የኢትዮጵያ መሬት ከሆነ አንደኛ፣ ሁለተኛ የአማራ ልዩ ኃይልም ይሁን የአማራ ሚሊሻ በትግራይ ምድር ላይ መውጣት አለበት።
እሺ፣ እሱ ላይ አሁን እሱ ላይ ተስማማን። የሻዕቢያ ወታደር ይውጣ። ሁለተኛ፣
ይሄም ሁለተኛ ነው።
እሺ፣
ምክንያቱም አንድ ክልል በሌላኛው ክልል ላይ መግባት የለበትም።
ሶስተኛ
ሶስተኛ ሰላምና መረጋጋት የሚመጣበት ጦርነት የሚያበቃበት መንገድ በፖለቲከኞች ዘንድ መፈለግ አለበት፣ መፈለግ አለበት። ሰላም መምጣት አለበት። ህዝቡ ደግሞ ይሄ ይደረግ።
ይደረግ፣ ይሄ ሁሉ ይደረግ። ከዚህ ድርሻ ላይ የእያንዳንዱ ድርሻ ስትሰጡ እኔ የማዝነው ለዛ ነው።
አዎ
Side ይዛችኋል ብዬ የምከራከራችሁ ለዛ ነው።
እሺ፣
የማዕከላዊ መንግስቱ ይሄን ያድርግ፣ የሻዕቢያን ወታደር ያስወጣ፣ የአማራ ልዩ ኃይልን ያስወጣ።
የማዕከላዊ መንግስት አላልኩም እኔ
ያው ማዕከላዊ መንግስት የሚሆን መከላከያውን የሚመራው ማዕከላዊ መንግስት ነው።
እኮ።
ሻዕቢያን ወታደር ሊያስወጣላችሁ የሚችለው የማዕከላዊ ወታደሩ ነው አይደለ? የመከላከያው ነው ይሄን ሊያደርግ የሚችለው። ይሄ ይደረግ ከተባለ በኋላ ግን በህግ የሚፈለጉ ሰዎች ግን በህግ አግባብ ይዳኙ ለማለት ግን አንገታችሁን ይዛችኋል።
በህግ የሚፈለግ ሰው እኮ ህግ ካለ ማለት ነው። እኔ ራሴንም እኮ
እጅ ስጡ፣ 72 ሰዓት ተሰጥቷችኋል፣ በህግ ትፈለጋላችሁ ከተባለ በኋላ ህግ መሰጠት የለበትም።
ጥሩ I don't know። እኔ አሁን በጦርነቱ መካከል የተደረገውን እንዳልኩሽ ነው። ወደፊት ባወራው ደስ ይለኛል። አሁን ያ ነፃነቱ የለኝም።
መልካም
ይሄ እጅ ስጡ እግር ስጡ የሚባለው ነገር ሞተዋል፣ ተገድለዋል ምናምን ይሄ ለመናገር አሁን ትክክለኛው ጊዜ አይደለም ለእኔ፣ ያስፈራኛል።
መልካም
ምክንያቱም ጦርነት ውስጥ የተደረገው ነገር አንስቶ መነጋገሩ ለእኔ አዋጭ አይደለም። አሁን እኔን የሚያዋጣኝ ምንድን ነው? የትግራይ ህዝብ፣ ንጹህ የትግራይ ህዝብ ላይ እየተደረገ ያለውን በደል ማውጣቱ አስፈላጊ ነው። ምክንያቱም ያንን በማድረግ የህሊና እረፍት ስለሚገኝ ማለት ነው።
መልካም፣ ትክክል ነው።
So በንጹሐን ላይ እየተደረገ ያለው ነገር ይሰጣል።
በንጹሐን ላይ የሚደርስን ነገር የህሊና እረፍት ይሰጣል። ማን እንዳደረገውም እግረ መንገድ ማጣራት ተገቢ ነው።
በሁለቱም መካከል ግን እሱ ደግሞ ትልቁ ነገር ነው። አሁን እኮ ዓለም አቀፍ ሚዲያዎችም የሀገር ውስጥ ሚዲያዎችም ይህንን ለማጣራት አልተፈቀደላቸው። ለምንድን ነው ያልተፈቀደላቸው? እውነታ ካለ፣ እውነት እንዳልሽው ህወሓት ከሆነ የሚያደርገው፣ ዩኒፎርም ቀይሮ ህወሓት ከሆነ የሚያደርገው፣ ህዝቡ የሚያውቀው ነገር፣ ህዝቡ የሚኖርበትን ኑሮ ለማወቅ ሚዲያዎች ለምንድን ነው እዛ ውስጥ የማትገቡት? ለምን አይፈቀድላችሁ?
International media ስለምንድን ነው የማይፈቀድላቸው?
መልካም፣ እሱ የኛ ድክመት ሊሆን ይችላል።
NGO ስለምንድን ነው በነፃ እንዲንቀሳቀሱ የማይፈቀድላቸው የሚለውን ነገር እውነታውን ያሳየናል። እውነታው ምን እንደሆነ ያሳየናል እንጂ መንግስት ሀቅ ካለው እነዚህን አስገብቶ ወንጀለኛ ወይም ደግሞ ህግ የሚጠይቀው አካል ካለ በ evidence መሞገት ይቻላል። ያ ግን እንዳይሆን ተደርገዋል ነው። አሁን በዚህ መሀል እየተጎዳ ያለው ወይ ህወሓት ወይ ባይቶና ወይ ብልጽግና አይደለም፣ ህዝብ ነው። ንጹሐን ናቸው። እናቶች የሚወልድበትን ሆስፒታል አጥተው እየሞቱ ነው። እናቶች መድኃኒት አጥተው፣ ታማሚዎች ይሄ chronic illness ያላቸው መድኃኒት አጥተው እየሞቱ ነው። መብራት የለም፣ ወፍጮ ቤት የለም፣ ባንክ ቤት የለም። አስቢ ውስጥ ይህንን በራስ አስቢና ራስሽ ላይ ቢሆን ብለሽ አስቢውና ብዙ ጊዜ ፍትህ የሚመጣው ያኔ ነው፣ በእኔ ላይ ቢሆን ብለሽ ማለት ነው። ሁለቱ የክልልና የፌዴራል መንግስታት የሚያደርጉት ነገር ግን ሁለቱም መንግስታት ናቸው፣ መንግስት ናቸው። ይህም የክልል መንግስት ነው፣ ይህም የፌዴራል መንግስት ነው። በመካከላቸው ከታሪክ ጀምሮ ምን ተፈጠረ፣ ምን ለምን ሆነ የሚለውን ነገር ከኛ በላይ እነሱ ያውቁታል።
እናንተም እኮ የዛ አካል ነበራችሁ።
እኛ የራሳችን አካል ነን፣ አዎ፣ ምርጫውም
የምርጫው አካል ነበራችሁ። ህገወጥ ምርጫ ነው ፓርቲያችሁ ባይቶና ህወሓት በተለይ መቀሌ ከገባ በኋላ የተቋቋመ ነው አይደል?
አይ እሱ አይደለም፣ እሱ አንቺ ያልሽ አንቺ ነሽ እያልሽ ያለሽ። እንግዲህ ሌላ ባይቶና ወይ ታውቂ ይሆናል። ሌላ ባይቶና ካላወቅሽ በስተቀር እኛ ነፃ ነን በራሳችን መንገድ። ነፃነት ደግሞ ህሊና ላይ ነው የሚረጋገጠው። ሚዲያ ስላለ ምን ስላለ አይደለም። እኛ ለምርጫ ቦርድ አቅርበን ከየትኞቹም ፓርቲዎች የተሻለ አቋም አለን በምርጫ ቦርድ መመዘኛ በራሱ።
በኢትዮጵያ ህገ መንግስት መሰረት ህገወጥ ነው በተባለው ምርጫ ግን ተሳትፋችኋል።
አሁን በቅርቡ ራሱ ባወጣው እንግዲህ አከራካሪ ነው። እኛ ህጋዊ ነው ብለን ገብተናል። ህገወጥ ነው የሚሉ ሰዎች ደግሞ አሉ። የእነሱ ህግ የእኛ ህግ ደግሞ ክርክር ይቀርባል። አንድ
እንደዚህ አይነት ጉዳይ አለ እንዴ? በአንድ ሀገር ውስጥ የእነሱ ህግ የኛ ህግ የሚባል አለ?
ህግ ትርጓሜ ነው፣ ትርጓሜ ትርጉም ነው እንጂ እኮ ህጉማ አንድ ነው።
ወደ ህግ ትርጓሜ
ምክንያቱም አከራካሪ የሚሆነው ለምን መሰለሽ? Already ተራዝመዋል አይደል? የተከራከረው ደግሞ መራዘም አለበት መራዘም የሌለበትም ነው። ስለዚህ ይሄ ቢያከራክር አይገርምም። እንኳን እኛን ይቅርና ባለሙያዎች የህግ ባለሙያዎችንም ሊያከራክር የሚችል ነገር ነው። ስለዚህ መከራከራችን አይደለም ችግሩ፣ ምርጫ ማድረግም አለማድረግም አይደለም ችግሩ። ይህንን ማስተናገድ የሚችል ፖለቲካ የለም እንጂ ሌላ ሀገር እኮ የሚደረግበት ሁኔታ እኮ አለ። ክልሎች የራሳቸው ምርጫ ሊያደርጉ ይችላሉ። በሌላ ፓርቲ ሙላ ሊተዳደሩ ይችላሉ። በነ ህንድ
ክልሎች እንደዚህ አይነት ህግን ይሰጣሉ።
በህንዶች
ህንድ ምናምንማ ከኢትዮጵያ ህገ መንግስት ውጭ ነው በየራሳቸው የምርጫ ቦርድ አቋቁሞ ማካሄድ የሚቻልበት ህጋዊ አግባብ አልነበረም በመሰረቱ።
እኮ አለ ነው ያው የዓለም እኮ ማደግ ካለብን አዎ፣ አሁን እሱ አሁን ስለ ምርጫ ማውራት ባይዘው ቅንጦት ነው። አሁን ምርጫ ብሎ ማውራቱ በጤነኛ ጊዜ ያወራ ነው። ያኔም የመሰልን ሀሳብ አቅርበናል። እዚህም ተከራክረናል፣ እዛም ተከራክረናል። እዚህም ሁሉም ቦታ ላይ የራሳችን ክርክር አቅርበናል። ከህወሓትም ጋር ተከራክረናል በምርጫው ጉዳይ በራሳችን ጉዳይ ማለት ነው። ከማዕከላዊ መንግስትም ጋር ተከራክረናል። ይሄ ክርክር አገርን ሊያሳድግ ይችላል። ከሁሉም ጋር ነው የተከራከርነው። ክርክራችን ደግሞ ህዝብ የሚያውቀው ነው። አሁን ግን ምርጫ በአሁኑ ሰዓት ቅንጦት ሆነዋል። የሰው ህይወት በሚጠፋበት ሰዓት ስለ ምርጫ አንቀጽ ማውራታችን ትክክል አይሆንም እና ምርጫው መሳተፋችን ህገወጥ የሚያስብለን ከሆነ ያው ለመዳኘት ዝግጁ ነን። ዋናው ነገር ግን አሁን የሚያነጋግረን ህዝብ አሁን በምናወራበት ሰዓት ህዝብ መብራት የለውም፣ ውሃ የለውም፣ ወፍጮ የለውም፣ ብር የለውም እያለው ማለት ነው እያለው የለውም፣ ባንክ ቤት የለውም፣ መንገድ የለውም። ስለዚህ ይህን ሁሉ ቅጣት ለንጹህ ህዝብ አይገባውም ነው እንጂ እርስ በርስ በተደረገው ጦርነት የሚደሰት ሰው ሊኖር አይችልም።
በጣም አመሰግናለሁ አቶ ክብሮም። እኔ ጥያቄዎቼን ጨርሻለሁ። እንግዲህ ይሄ ሁሉ ነገር አልፎ በተረጋጋ የፖለቲካ አጀንዳ ላይ ለማውራት እንደምንገናኝ ተስፋ አደርጋለሁ።
እኔም ተስፋ አደርጋለሁ።
በጣም አመሰግናለሁ። በድጋሚ የተወደዳችሁ የአባይ ሚዲያ ተከታታዮች የዛሬ እንግዳችን ፕሮግራም ይህን ይመስል ነበር።
አመሰግናለሁ።
በሌላ ጊዜ በሌላ እንግዳ እንገናኛለን። መልካም ጊዜ።
ኢትዮጵያ እንዴት አደረች?
ኢትዮጵያ እንዴት አረፈደች?
ኢትዮጵያ እንዴት ዋለች?
ኢትዮጵያ እንዴት አመሸች?
ከማለዳ ጀምሮ እስከ ምሽት በሚሰናዳው እውነተኛ ዜናችን
ሀቅ ሀቁን ስንነግራችሁ ቆይተናል።
በአባይ ሚዲያ ሚዛናዊና ትክክለኛ የዜና ጥንቅሮች
ብዥታዎች ይጠራሉ፣ አሉባልታዎች በማስረጃ ይፈተሻሉ።
በአስቸጋሪና በፈታኝ ጊዜያት ሁሉ
የመረጃ ምንጮች ሲደርቁ፣ እውነታዎች ከአድማጭ ተመልካች ሲርቁ፣
የእውነት ዱካን ተከትለን
ሀቁን ፈልፍለን እናወጣለን።
ከሰበር ዜና እስከ ልዩ መረጃ፣
ከአባይ ማለዳ እስከ ዕለቱ ዜና
የሀገር ውስጥና ዓለም አቀፍ የዜና አውታሮችን በመዳሰስ
ትኩስና ተአማኒ መረጃዎችን ለእናንተው እናደርሳለን።
ታዲያ አባይ ሚዲያ ተደራሽነቱን አስፍቶ
ወደ ሳተላይት የሚያደርገውን ጉዞ አገባዷል።
በዚህ የስኬት ጉዟችን ደግሞ የእናንተ ውድ ተመልካቾቻችን ሚና ላቅ ያለ ነው።
በመሆኑም አባይ ሚዲያን በዘላቂነት ለመደገፍ የሞባይል POS በመጠቀም ወርሃዊ ድጋፎትን በማበርከት የበኩሎትን እንዲወጡ በአክብሮት እንጠይቃለን።
አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።
ስለ መጽሐፉ ብዙ መነጋገር ይቻላል። ደራሲው ይሄን የመሰለ ብዙ የሀገርን ባህል የሚመለከቱ ዝርዝር ቁም ነገሮች የያዘ የፈጠራ መጽሐፍ ለማዘጋጀት ያደረገውን ጥረትና ችሎታውን እጅግ አድርጌ ነው የማደንቀው። እንግዲህ ብዙ መናገር ይቻላል ብያለሁ። ነገር ግን እንደው አንዳንድ ሁለት ሶስት ነገሮችን ለማንሳት ለመጥቀስ፣ ደስታን የሚያነብ አንባቢ ደራሲው መጽሐፍ ጻፈ ለመባል የጻፈው አለመሆኑን ለማመን ይገደዳል።
ለምን?
ለኢትዮጵያ ባህል ያለውን ጥልቅ ፍቅር ለማሳየት የሚችል መጽሐፍ መሆኑን፣ ደራሲው ለሀገሩ፣ ለወገኖቹ፣ ለባህላቸው ያለውን ጥልቅ ፍቅር ይገልጻል። እና እንግዲህ ማንነታችንን አክብሮት በኩራት እንመለከተው ያስገድደናል። አንድ ነገር ለመጨመር፣ ያለንበት ወቅት ከኢትዮጵያ ውጭ አባቴ እናቱን የመጀመሪያ ቋንቋ የማያውቅ፣ እንግሊዝኛ ብቻ የሚናገር አዲስ ትውልድ የተፈጠረበት ወቅት ነው። ይህ አዲስ ትውልድ ኢትዮጵያን በዝና ብቻ እንጂ በዓይኑ አይቷት አያውቅም። ይህ መጽሐፍ ደስታ እንግሊዝኛ መሆኑ ከፍ ያለ ጥቅም አለው። ያው ይህ አይነቱ መጽሐፍ ኢትዮጵያን ያስተዋውቀዋል። የኢትዮጵያን ባህል፣ የኢትዮጵያን ጨዋነት፣ የኢትዮጵያን ትልቅነት ሊያስተዋውቀው ይችላል።
በሰሜን አሜሪካ ለምትኖሩ ኢትዮጵያውያኖች በሙሉ በቅርቡ ለህትመት የበቃውና በአቶ አንዳርጋቸው ጽጌ የተጻፈውን የታፋኙ ማስታወሻ የተሰኘውን መጽሐፍ እንዴት አገኛለሁ ብለው አያስቡ። መጽሐፉ እዚሁ አሜሪካ በእጃችን ይገኛል። ያለምንም ውጣ ውረድ በቤቶ አድራሻ በፍጥነት እንልክልዎታለን። ለግዢ ክፍያ አፈጻጸሙም ምንም አይጨነቁ። Venmo፣ Zelle፣ Cash App ና Square ን በመጠቀም ክፍያውን መፈጸም ይችላሉ። ለበለጠ መረጃ የታፋኙ ማስታወሻ በሚል በአማርኛ በፌስቡክ ገጻችን ያገኙናል። ወይም ደግሞ በስልክ ቁጥር 770 771 1258።
የመጀመሪያ አሊያም ሁለተኛ ቤቶን በኮሎራዶና አካባቢው ይፈልጋሉ? መልሶ አዎ ከሆነ ከ10 ዓመታት በላይ በቂ ልምድ ያለን እውቅናን የተቸረን የቤት የመሬት ሽያጭና ግዢ አገናኝ በተመጣጣኝ ዋጋና ጥራት ይዘንሎት ከበሮ ላይ ነን። የአቴነሽና አስቴር Realtors፣ ዴንቨር ኮሎራዶ። በስልክ ቁጥራችን 720 229 38 21 አሊያም 303 667 31 11 ሀሎ ይበሉን።
በርካታ አድማጭ ተመልካቾች ያለው በየዕለቱ የሚወጡ ትኩስ ዜናዎች፣ ፖለቲካዊ ትንታኔዎች፣ አዝናኝ ኪነ ጥበባዊ ስራዎችንና አዳዲስ መረጃዎችን ለተመልካች በማቅረብ ተወዳጅና ተመራጭ በሆነው በአባይ ሚዲያ የዩቲዩብና የፌስቡክ ገጻችን ምርቶንና አገልግሎቶን ከባህር ማዶ እስከ ሀገር ቤት ለማስተዋወቅ ከፈለጉ ምርጫዎትን አባይ ሚዲያን ያደርጉ። ምርትና አገልግሎቶን ለማስተዋወቅ በስልክ 703 260 6686 እና በኢሜይል advert@abaymedia.com ያግኙን። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።
በሚዛናዊነት የሚጓዘውን አባይ ሚዲያን በማበረታታት የበኩልዎትን ድርሻ ይወጡ። ዛሬውኑ የአባይ ሚዲያን የዩቲዩብ channel subscribe ያድርጉ። ይህን ቪዲዮ share እንዲያደርጉት በትህትና እንጠይቅዎታለን። እናመሰግናለን።